Okay, thank you. ለእኔ ቴዲ፣ የአማራ ትግል ስቃይ እየተሰቃየ የህዝብ ያለበት ምክንያት እዚህ ዲያስፖራ ባለ arrogancy ነው። ድንቁርና፣ arrogancy፣ እኛ ብቻ ነን የምናውቀው፣ እኛ ነን መሪዎቹ፣ እኛ ነን እንደዚህ ማድረግ ያለብን፣ እኛ የተሻልን አማራ ነን ከሚል አንጻር ነው የሚጀመረው ትልቁ problem ማለት ነው። ምክንያቱም አማራ የሆነ ሰው anybody ነው የምነግርህ የህዝቡን ጥቅም የህዝቡን interest አሳልፎ ይሰጣል ብዬ የምለው ሰው አለ ብዬ አላምንም። የተሸጥክ ባንዳ ካልሆንክ በስተቀር። የፈለገ ብትለኝ ደግሞ የህዝቡን በሚያስቅ ሁኔታ የአማራ ጥያቄዎች ላይ ምንም ልዩነት የለኝም እነዚህ ሰዎች ጋር። አማራ ጥያቄ ያለው፣ የ political ጥያቄ ያለው፣ የህልውና ጥያቄ የህልውና በ political ምክንያት በ40 ዓመታት ውስጥ በትርክት ውስጥ የኢኮኖሚ ጥያቄ በጠቅላላ ምንም ምንም basically እኔ እንትን አካሄዱ ሊሆን ይችላል እንጂ ከነዚህ ሰዎች ጋር ልዩነት አለኝ ብዬ አላምንም። በብዛት ነው የምነግርህ። ሁሉንም ልል አልችልም። አማሮች ያልሆኑ አሉ ብዬ ትግል ውስጥ ስላሉ ማለት ነው። እነዚህ አሁን ግን አሁን ከዚህ በፊት እኔ በፊት እንደተነገረው አይነት ግን እንደዛ አይነት ሰው ቢመጣስ ለእኔ የምር ይጠቅመኛል ብዬ ነው ማስበው። እኔ ያልኩት ብቻ ነው ልክ የህዝቡ በተለይ political understand የማያደርገው ህዝብ ምን እንደሚፈልግና ምን እንትን እንደሚል እንኳን ለመስማት compassion እንኳን የሌለው ኃይል በፍጹም ስልጣን ላይ እንዲመጣ አልፈልግም። በግልጹ ነው የምናገረው። እኔ አንደኛ ህዝቤ በጣም diverse የሆነ ህዝብ ነው። የተለያየ አመለካከት አለው። አይደለም 40-50 ሚሊዮን ህዝብ ቴዲ፣ 5-6 ሚሊዮን ህዝብ የትግራይን ህዝብ አንድ ማድረግ አልተቻለም። አይደለም 40-50 ሚሊዮን ህዝብ በተለያየ አቅጣጫ በተለያየ አመለካከት as long as የአማራን interest የአማራን ጥቅምና እንትን አሳልፈህ የማትሰጥ ከሆነ ያንን accept ማድረግ አለብህ። ወደድክም ጠላህም ብታጣጥለው ምን ብትለው ተቆማመ የሚያጣጥሏቸው ሚሊሻዎች not because of ደሞዝ ስለተከፈላቸው ብቻ አይደለም በዚህ ጦርነት ውስጥ የገቡ። አንዋጋም ቴዲ፣ አንዋጋም ወንድሞቻችን ብለው እኮ ቁጭ ብለው ነበር እኮ። ከነሱ ጋር አንዋጋም ብለው መተኳኮስ እንኳን ነው የምነግርህ። ያን ያህል የደረሱ ሰዎች አሁን እዚህ ላለበት ደረጃ ሲደርሱ በአንድ side ብቻ በአንድ side እንትን ተላላኪ የመንግስት እንትን እያልክ በተረት ተረት ብትፈጥረው ይህን ነገር solve አታደርገው። ችግሩ የት ጋ ነው ነው? የፈለገ ብትለኝ በዚህ አይነት ልዩነት solve ልታደርገው አትችልም። Political difference ይኖርህ፣ አንተ መደራጀት አቅቶ ድርጅት የሚባል ነገር መፍጠር አቅቶ ያለውን ተቋም ይፍረስ ስትለኝ አንተ በሰይጣን የተላክ ወይንም ባንዳ ነህ። ይሄ ህዝብ ያለበትን political ጠላት በደንብ ጠንቅቄ ያውቃለሁ። የፈለገ ብትለኝ ለዛ ህዝብ ለጅብ ይሄን ህዝብ አሳልፈሽ ስጪው እያልከኝ ያሉትን ጥላቸው at least እንዴት መደራጀት እንኳን መዋቅር እንኳን አቅቶ ያሉትም እንትን ይበል ትላለህ። እኔም እኮ the same way ነው የምነግርህ። አማራ Special Force ሲፈርስ the same way react አድርጌያለሁ። ያለውን ነገር ግን ሳይ በጠቅላላ ኧረ ተው ይሄ ነገር የእንትን ነው፣ ኧረ ተው ወንድማማች ነው የሚገዳደለው፣ ይሄ ነገር እየተባባሰ ነው የሚመጣው። መናገር እንኳን boldly የጀመርኩት አማራ ክልል ውስጥ ህዝብ መገደል ሲጀምር ነው። ወለጋ ላይ ተናገርኩኝ። የገዛ ህዝቤ ውስጥ ዋናው ውስጥ ሆኖ ሲገደል ሳይ ዝም እንድል ነበረ። ስለ ወለጋ የተናገርኩኝ አማራ ክልል ላይ ሲሆን ለምንድን ነው የማልናገረው? እውነተኛ ለህዝብ ያሰበ አንደኛ ትክክል እንኳን የሚያስቀኝ ነገር ሌላው ምን እንደሆነ ታውቃለህ? አንድ ቀን responsibility ሲወስዱ አይቻቸው አላውቅም። ሁሌ ብአዴን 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 what about you? ሚስጥር የሚባል ነገር እንኳን የላቸውም እኮ ቴዲ። ታዲያ ይሄንን ይዘነው ህዝቡን ገደል ይዘን ለመክተት በእነሱ በኩል የሚሄደው
እኮ ሚስጥር፣ እሺ፣ ሚስጥር እንዴት ይጠብቁ? ለምሳሌ
አንደኛ ground ላይ ያለውን ነገር በመጀመሪያ ደረጃ ground ላይ ላለው ነገር መተው መቻል አለበት። ምክንያቱም ችግሩ ቴዲ it's too late።
እሱ እኮ ሳይሆን አሁን ሌላው okay፣ ሌላው ወይ በትግረኛ ያወራል፣ ወይ በኦሮምኛ ያወራል፣ ወይ በስልጠኛ ያወራል። አሁን ቴሌግራም ላይ ትላንትና መጠይቅ አዘጋጅቼላቸው ነበር። አንድ ሁለት ልጆች በውስጥ ብናወራው ይሻላል አሉ። በውስጥ ያውሩት ወይም በውስጥ ተነጋገሩበት ብታያቸው ኦሮሞውም ስልጤውም ትግራዩም ይገባል። አንደኛ ማነቆ የሆነባቸው ቋንቋ ነው።
የአማራ ፖለቲካ ለእኔ
ቋንቋ ነው ችግር የሆነባቸው።
ለእኔ የአማራ ፖለቲካ፣ አዎ፣ not only that፣ ለዛ ነው የምልህ የአማራ ፖለቲካ ግልጽ ነው መሆን ያለበት ብዬ ነው ማምነው እኔ።
እሺ፣ ምንድን ነው መሆን ያለበት?
እንደ sugar coat Sugar code አያስፈልገውም።
ወጥ የሆነ አደረጃጀት
Sugar code በ code የምታወራው ፖለቲካ ሊሆን አይችልም። ምክንያቱም ቋንቋ ሁሉም ያወራዋል፣ ሁሉም ቋንቋውን ይናገረዋል። ስለዚህ
ወጥ የሆነ አደረጃጀት እንዴት ነው መፍጠር የሚችሉት? ወጥ የሆነ አደረጃጀት አሁን ቅድም ዘመነ ካሴ ያስቀመጠ
ወጥ የሆነ ይኸውልህ አሁን ባለው እኔ when it comes to ተቋም ቴዲ፣ አሜሪካ ላይ ምን ተቋም እንዴት create እንደሚደረግ በደንብ ጠንቅቄ አውቃለሁ።
መፍጠር የሚችሉት
አሁን ባለው አንድ ተቋም ለመፍጠር ምን ያህል miracle እንደሚያስፈልጋቸው አውቃለሁ። ምክንያቱም አንድ ሊሆን አይችልም። አንድ ላይ build አድርገህ create ካላረግከው ሊሆን አይችልም። ከመጀመሪያው ነው የምነግርህ። ከመጀመሪያው ተቋሙን ከስር መሰረቱ ጀምሮ build up ስታረገውና የተለያየ ኃይልን አንድ ላይ ስታመጣው completely different interest ያላቸው ሰዎች ስላሉ እነሱ ናቸው የሚበጠብጡት። Different interest ያላቸው ነው የሚበጠብጧቸው ያሉት right now። ምክንያቱም እኔ እያየሁት ያሉት አንደኛ የአማራን ኃይል ለመጠቀም የሚፈልግ ለራሱ interest የሚፈልገው ጎረቤት አለ፣ የ TPLF አለ፣ በ Ethiopianist group ላይ ያለ አለ። ያ የፈለገ ብትለኝ በእነሱ በሚፈልጉት ካልሄዱ በስተቀር ሁሌ እንደሚበጠብጧቸው የታወቀ ነው። ምክንያቱም ከስር መሰረቱ የአማራ ላይ ብቻ focus አድርጎ ይሄ ነገር build አልተደረገም። ያ ደግሞ is always gonna hold it still ከስር መሰረቱ መስተካከል መቻል አለበት። ያንን ካልተስተካከለ ለህዝቡ ጠንቅ ነው የሚሆነው፣ እየባሰ ነው የሚመጣው። ይሄ አሁን ሰሞኑን የምንሰማው ጎጃም ላይ እየተፈጠረ ያለው ነገር፣ ወሎ ላይ እየተፈጠረ ያለው ነገር እየተባባሰ ነው የሚመጣው፣ አውቀዋለሁ። ያንን ደግሞ እነዚህ ሰዎች ቢሞቱ admit እንኳን የራሳቸውን ነገር ለመሸፋፈን ቢሞቱ admit እንኳን አያረጉም። ስህተትን የሰው ልጅ እኮ ስህተትን እኮ ስህተት ብለህ correct ማድረግ ትችላለህ ቴዲ። እነዚህ ሰዎች they don't take responsibility። ሁሌ አንድ side ነው ብቻ ነው፣ እንደዚህ አድርገው ነው፣ እንደዚህ ነው ነው የሚሉት። That means በውስጥ ያለውን ካላጠራ ችግሩ እዛ ጋ ነው። ለአማራ ነው ብለህ ካልከኝ እኔ በአማራ interest፣ በአማራ ጥያቄ anything ልደራደር አልችልም። የአማራን በጠቅላላ በነፈጥ አሳልፌ ልሰጥ አልችልም። አገሬን ደግሞ እወዳለሁ። ዩ ካንት ቴል ሚ አገሬን ጥይ ልትለኝ አትችልም። ያንን በተለየ መንገድ እንዴ አንተም እሺ አካሄዳችን በዚህ ይሁን፣ አንተ አካሄድ በዚህ ይሁን፣ ግን እኔ እናንተን የሚያገናኘን ነገር ይሄ መስመር አለ፣ እዛ ላይ አብረን እንትን እንበል ብለህ ብትል እኮ እሺ ይለዋል። ግን በውስጡ በጣም የተለያዩ ኃይሎች አሉ። ያንን admit ማድረግ ካልቻሉ፣ በተለይ experience አለን ብለው የሚሉ ነው የምነግርህ። በፖለቲካው ላይ experience አለን ብለው በ ego ብቻ የሚራመዱ ሰዎች፣ በጀርባ በ social media ጀርባ ያሉ ሰዎች ego ኣቸውን on the side ማስቀመጥ ካልቻሉ ህዝባችን አደጋ ላይ ነው። በግልጹ የምነግርህ ያንን ነው። ቴዲ መልሳለሁ። Thank you.
Thank you, thank you ልዕልና። ሀሳቧ ከእናንተ ጋር ስለተቃረነ አማራነቷን እንድትነፍጉት አይገባም። ያውም በቪዲዮ የምትታይ ናት። መልኳ የሚታይ፣ ቁመናዋ የሚታወቅ፣ ድምጿን የምታውቁ ነው። ማትዳብሰውን ማትጨብጠውን ሁሉ አማራ ነኝ ሲሉ እንኳን ተቀበለኳል አይደል? የምትታይ ልጅ ናት። አማራ አይደለችም። ፎቶዋን ያዝና እቺ ልጅ ማናት ብላችሁ ጠይቁ። የሚዳቆ profile picture ያደረገውን አማራ ነው ብለህ የተቀበልክ የተሸለምክ አይደል የምትኖረው? የሰው እንኳን profile ማያስቀምጡ አንዳንዶች። ስለዚህ ይሄም አንዱ ችግር ይመስለኛል። የተለየ ሀሳብ ያላቸው አማራዎችን እስኪ አድምጧቸው፣ እስኪ አድምጧቸው። ከአንተ የተለየ እሳቤ ካለ okay ወንድሜ በዚህ መንገድ አላየሁትም፣ እስኪ በዚህ መንገድ ግን ለማየት ሞክራለሁ። አለቀ። በሀሳብ ስለተቃረነ አማራነቱን ትገፋለህ እንዴ? አማራነቱን ደግሞ ስትገፍ እሱም ደግሞ አንተን ይገፋል። መጨረሻ ላይ ምን ይሆናል መሰላችሁ? አማራነታቸውን ስትገፉ that's why እኮ ወደ ጎጥ ውስጥ የምትገቡት ለመሰላችሁ ሰዎች ስትገፏቸው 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 እልህ ይዛቸውና okay ከየት እንደመጣው ላሳየ፣ okay እንግዲያውስ ተዘጋጅተሃል፣ ወደ ጎጤ ገብቼ እላለሁ፣ ከዚህ ነው የወጣሁት ይላል። That's why ወደ ጎጥ ሰዎች የሚገቡት።
የሀሳብ ልዩነትን አለማስተናገድ ራሱ አንዱ ትልቅ ችግር ይመስለኛል። እሺ፣ thank you ልዕልና። ከዛ ከልዕልና አንድ የሳይበር ፋኖ ልስማና ወደ ግሬት ኢትዮጵያ እመጣለሁ። ሳይበር ፋኖ 8 ደቂቃ አለ ወንድሜ።
Okay, thank you ቴዲ። ፕሮግራሙ ጥሩ ነው፣ ግን ሰዎቹ ባይቀላቀሉበት የሚል የመጀመሪያ እንትን ነው የምሰጠው። ከዛ ቀጥሎ ያሉት ነገሮች
ማን ነው የተቀላቀለው? የተቀላቀለው ማን ነው?
አይ፣ ቅድም መጀመሪያ ላይ እኔ ከመግባቴ በፊት ማብራሪያ ስሰጥ የነበረ ሰው፣ okay፣ እንለፈው በቃ comment ላይ ላለ ሰው መልእክት።
እኔ guys፣ እኔ ለምክንያት እንዳትመቹ አድርጌ ነው የምለቃችሁ። ምንም አይነት ምንም ብትል 100% እዚህ ውስጥ ያላችሁ አማራዎች ነው። ባለፈው ሳምንት ከኦሮሞዎች ጋር ነበር ውይይት ያደረኩት ከኦሮሞ ልጆች ጋር። አሁን ቴሌግራም ላይ ጽፌላችሁ አማራዎች ነው ብዬ ይሄው አማራዎች ናቸው። ካልሆኑ በማስረጃ አይደለም እከሌን አስወርደው በልልኝ። እሺ።
Okay፣ ለ comment እንተው ያልኩ ለዛ ነው። በነገራችን ላይ ተናገራችሁ ስትወርዱና ከመናገራችሁ ጎን ለጎን ከታች ላይ comment የሚቀመጠውን እንደ ግብዓትም ይሆናል። እኔ ማን ነኝ የሚለውን ሁላችንም እንደ feedback እንውሰደው። ያው ስድብም ምስጋናም ሊኖር ስለሚችል በዛው ልክ እንውሰደው። ተቀባይነታችን ሀሳባችን ይሸጣል አይሸጥም የሚለውን በትግሉ ዘንድም በዛው መመዘን እንችላለን። ከዛ ቀጥዬ ግን ምናልባት በተሰጠው መግለጫ ዙሪያ ላይ ነው ቴዲ የምታጠነጥነው ይመስለኛል። እና ትግላችን አንተም እንደምታውቀው armed struggle ነው፣ የትጥቅ ትግል ነው። ትግል ሁለት አይነት መልኩ ማየት እንችላለን እና ሰላማዊ ትግል እና የትጥቅ ትግል አለ። መደቡ የትጥቅ ትግል ነው። ስለዚህ የሰላማዊ ትግል ባህሪን የፖለቲካ narration ን copy አድርገህ የትጥቅ ትግል ላይ ልታመጣው አትችልም። መሪዎች ግን የሰላማዊ ትግልንም የትጥቅ ትግልንም አቅም የተላበሱ ሊሆኑ ስለሚችሉ በአንጻራዊነት ትግሉን ሲያብራሩና promote ሲያደርጉ ሁለቱን የተላበሰ ማብራሪያ ይሰጣሉ። በዛ ልክ ብናየው more አሪፍ ነው። የትጥቅ ትግልን መሰረት አድርገን የሰላማዊ ትግል ባህሪን አምጥተን ምንተነትን ከሆነ በሰላማዊ ትግል ወቅት ላይ መታየት ያለበትን ባህሪ፣ ዲፕሎማሲ፣ አንድ መሆን፣ ቁጭ ብሎ መነጋገር ምናምን የሚለው ነገር በየ5 ዓመቱ ወይም በየ4 ዓመቱ እንደ ምርጫ ፕሮግራም እየመጣ ሪፎርም እየተደረገ እየተስተካከለ የሚመጣ ትግል አለመሆኑን underline ማድረግ መቻል አለብን። መደቡ የትጥቅ ትግል ነው። በትጥቅ ትግል ወቅት ደግሞ ሊያጋጥሉ የሚችሉ፣ በየጊዜው እየተፈራረቁ ሊያጋጥሙ የሚችሉ በባህሪው የትጥቅ ትግል የሚያመጣቸው ፈተናዎች አሉ መሀል ላይ። እነዚህን ችግሮች ነው እየተቋቋምን አሁን ያለንበት ደረጃ ላይ ያለ ነውና ትግሉ እያደገ ሲሄድ ፈተናዎቹን በዛ ልክ level ኣቸው እየተቀያየረ እየተቀያየረ ይመጣል። የጊዜ ቆይታው ምናልባት ገና ጅምር ነው እንጂ ቆየ ልንለው አንችልም። የአጭር ጊዜ ቆይታ ነው ያለው። ረዥምና ሰፋ ያለ coverage ያለው ድል ነው ያለው። አውራጃዊ አሰላለፍ ብለን የምናያቸው ለትግሉ ይጠቅማሉ እንጂ የሚጎዱ ሆነው መታየት መቻል የለባቸው፣ ወይም የጎንዮሽ ትግል ያለ መስሎ እንዳይታይ። አብዛኞቻችን አሁን የጎንዮሽ ትግል ትግሉን የፈተነው ይመስለናል። አይደለም፣ የ interest group ኦች ትግል ነው። የ interest group ኦች በአንድም በሌላ መንገድ በሳይበር ሚዲያው በኩልም አሉ፣ መሬት ላይ ባለው በአውራጃዊ አሰላለፉ በኩልም አሉ። ስለዚህ አውራጃዊ አሰላለፉ ላይ ያለው የውስጥ ወይም የጎንዮሽ የትግላችን ትግል ሳይሆን የ interest group ኦች ፍላጎት የመጫንና ያለመጫን ነው። Interest group ኦች የሚታዩም የማይታዩም አሉ፣ የተገለጹም ያልተገለጹም አሉ። በተለይ ቅድም ቴዲም ስትገልጸው እንደነበረ interest group ኦች ብዙ ተከፋይ አክቲቪስቶች አሏቸው። መደበኛ ለዓላማቸው የሚታገሉ አክቲቪስቶች አሏቸው። እነዚህ ቡድኖችና ግለሰቦች በሚያመጡትና በሚዘሩት ልክ አይደለም ትግላችን ሊለካ የሚችለው። እውነተኛ ታጋዮች መሬት ላይ ነው ያሉ። አስፈላጊው ፈተና ሊፈትናቸው ይችላል። አስፈላጊውን ውይይት አድርገው solve ያደርጋሉ። ይህ የትግል ባህሪ ነው። አልቆለት የሚመጣ ትግል የለም። በትግል መካከል የሚያመጣውን ባህሪ በሙሉ solve እያደረግ በመሪዎች ብቃት መሰረት አሁን ያለበት ደረጃ ላይ ነው ያለው። ነገር ግን interest group ኦች በሙሉ 44 ብሎ የገለጻቸው በቁጥራቸው 44 አይሆኑም፣ ለማብራሪያ የተጠቀመበት ነው። ግን እነዚህን interest group ኦች በማወቅም ባለማወቅም ተሸክመዋቸው የሚንቀሳቀሱ ሰዎች ግለሰቦችም ሊኖሩ ይችላሉ። ትግሉ በባህሪውን ተሸክሟቸው ነው የሚሄደው። ትግሉ በባህሪው በተለይ ይቅርታ activism ኡ ላይ ስንመጣ
ጥያቄ ላንሳ። አሁን ትግሉ የእናንተ ነው አይደል? የትግሉ ባለቤቶች እናንተ ናችሁ። የእናንተ የሆነውን ትግል የእናንተ ያልሆኑ ሰዎች መጥተው ሲተነትኑ፣ የኔ ያልሆነውን ትግል አንዱ መጥቶ ሲተነትን ካየሁት ሁለት ሶስት አረፍተ ነገሩን ከሰማሁ በኋላ የከኛ ወዲያ አይደለም ምናምን እላለሁ። ወይ የራሴን ማጣራት አድርጋለሁ ወይ የሆነ line አለኝ። እንዴት መለየት ከበዳችሁ እናንተ? አማርኛ ነው የምታወሩት፣ የት እንደተወለዳችሁ ትግባባላችሁ፣ በስነ ልቦና ትግባባላችሁ። ሰዎች በዚህ ደረጃ infiltrate አድርገው ገብተው እስኪያምሷችሁ ድረስ በተለይ ከሀገር ውጭ ያላችሁ ዲያስፖራዎች ለምንድን ነው ይህንን ጠንካራ የሆነ አጥር መገንባት የከበዳችሁ? ለምንድን ነው?
Okay፣ ምናልባት ቴዲ frame አይደረግም። የ activism community ን frame አድርገህ ልትይዘው አትችልም። በባህሪው ቴዲ ጋር የሚመጣው ሰው እኔ ጋም ሊመጣ ይችላል። እኔ ጋር የሚመጣ ሰው ቴዲ ጋም ሊመጣ ይችላል። ይህ የሚሆነው ምንድን ነው? እንደ መድረክ አያያዝ እንደምትሸጠው ሀሳብ ነው። ከእውነት ያማሩ ውሸቶች ሊመጡ ይችላሉ። የማህበራዊ ሚዲያ ተከታዩ ትክክለኛ የሆነ information እንዳያገኝ፣ ትግሉ ላይ ትክክለኛ ያልሆነ አረዳድ እንዲኖረው የሚያደርግ ዋና አማራ የምንለው ስብስብ አለ። አሁን ከረዥም ጊዜ ካለሰለሰ ጥረት በኋላ ነው እያወቅን የመጣ ነው። አንደኛ ተከፋይ ነው። ሁለተኛ አስቦበት አልሞበት አንድን አካባቢ ወይንም በሆነ ሰዓት ላይ አንደኛውን አካባቢ እያስመሰለ ይመታል። ይህንን በምንድን ነው challenge ልታደርገው የምትችለው? አዎ እናነቃለን፣ እንሰራለን፣ protect ማድረግ ችለናል፣ ትግላችን መጠበቅ ችለናል። አስፈንጥረ ማስወጣት ግን ሳይበሩ ላይ አትችልም። ምክንያቱም platform በባህሪው አንተ እንድታስወጣው የሚከተለው ማህበረሰብ frame አድርገህ እዚህ እንዳትሄድ እንድትለው የሚያደርግ አይደለም። በተቻለን አቅም ግን የመረጃ
እሺ እነሱን ደረሳችሁባቸው፣ አወቃችኋቸው ከእናንተ ወገን እንዳልሆኑ። ከነሱ ፊቱን ወደ ሌላ ዞር ባደርግ፣ አሁን የፊቴን ዞር ባደርግ እና በአማራ ጉዳይ ተናገሩ ብል ጠንካራ ስብስብ የትኛው ነው?
በምን?
ለምሳሌ ዋና አማራዎች ማኒፌስቶ ቀርጸው አደረጃጀት ፈጥረው እስከ መሬት ድረስ እየረዱ እንዳሉ የሚታወቅ ነገር ነው። አንዳንዶቻችሁ የአማራ ልጆችም ገብታችሁ ከእነሱ ጋር ትወያያላችሁ። የተመዘገበ ድርጅት ነው ባሉበት ሀገር። ከነሱ በተቃራኒ ትክክለኛው የአማራ አደረጃጀት የአማራ ልጆች መምጣትና መስማት ያለባቸው እነዚህን ነው፣ ይሄን እሳቤ ነው የምትሏቸው አሉ። የትኞቹ ናቸው? እነሱን ከማጥፋት ጎን ለጎን okay፣ የእናንተ ሌላው አማራጭ አለ፣ ሌላው ይሄኛው ነው ትክክለኛው የአማራ አደረጃጀት የምትለዋል።
ምናልባት በ journalist ደረጃ promote የሚያደርጉ journalist ኦች አሉ። በ activism ደረጃ ግን መሰብሰብ ያልተቻለበት ምክንያት የ interest group ኦች የመከፋፈል ስራ ስለሚሰሩ ወደ አንድ ቋት ማምጣት አልተቻለም። እሱ አንደኛው ፈተና ነው። አሁን እኮ ቅድም 44 የምንላቸው በአውራጃዎች መካከል ላይ ገብተው የራሳቸውን ፍላጎት ለማስረጽ የሚታትሩ ሰዎች እና ደግሞ ተከፋይ አክቲቪስቶች አሉ። Directly ከከፈልካቸው የትኛውንም social capital ይዘው የሚንቀሳቀሱ አሉ። So እነዚህን clear ማድረግ ያልተቻለበት ምክንያት Depend ነው የሚሰሩት አውራጃዊ አደረጃጀቶች ላይ ገብተው ነው መስለው የሚሰሩት።
2 ደቂቃ አለ።
ይህንን ለማውጣት ስንል ነው አሁን የ activism friction የምታየው ለዛ ነው።
እሺ፣ አሁን እናንተ አሁን ትክክለኛ አማራዎች አይደሉም ትላላችሁ። እኔ ደግሞ ነው እነዚህ አሁን ለምሳሌ እንደ ምሳሌ ያነሳን ዋና አማራዎችን ማለት ነው።
አላልንም። ማንን?
መሬት ላይ ደግሞ የምታውቋቸው የፋኖ መሪዎች መሬት ላይ የተታኮሱ ያሉት ደግሞ ከእነሱ ጋር ያወራሉ፣ እውቅና ይሰጧቸዋል። ይሄን ሲያዩ የአማራ ልጆች okay የእኛው ናችሁ እንዴ ይላችኋል። ቢቀበሏቸው አይገርመኝም። አንድ እኔ በአማራ ትግል ውስጥ እኔ አንድ የምናገረው ንግግር አለ በተደጋጋሚ ጊዜ። በመጽሐፍ ቅዱስ ውስጥ ሐሰተኛ ነቢያቶች ትክክለኛ ነቢያቶችን እስኪያስቱ ድረስ ይነሳሉ የሚል አንድ ማቴዎስ ወንጌል ላይ የሆነ ጥቅስ አለ። በመጨረሻው ዘመን ትክክለኛ አማራዎችን እስኪሸውዱ ድረስ ሐሰተኛ አማራዎች ይነሳሉ።
Okay፣ እሱን ነው እኮ እያልን ያለ ነው።
እኮ እንዴት ነው የምትለዩዋቸው? አሁን ሐሰተኞቹን እንኳን okay ከፍሬዎቻቸው ታውቋቸዋላችሁ ይላል።
መለይ በቃ ንግግሮቻቸውን አይተህ ትለያቸዋለህ። ከዛ የራስን እነዚህን እሳ እንዴት ነው መለየት የከበዳችሁ? አንዳንዴ ትክክለኛ ማቃችሁ ልጆች፣ personally የምንተዋወቅ ልጆች ቁጭ ብለን ታደምጣላችሁ።
አሁን ምን አለ
Okay፣ ከዛ የሆነ ቦታ ትወጡና አማራዎች አይደሉም ትላለህ። እናንተም brainwash ተደርጋችኋል ወይ ተምታቶባችኋል። እሺ፣ እንዴት ነው መስተካከል የሚችለው?
አማራዎች አይደሉም ስንል በደም አይደለም አማራዎች አይደሉም የምንለው። የአማራ ብሔርተኝነት የራሱ የትግል frame አለው። የአማራ ብሔርተኝነት sensitive part አለው ትግሉ በባህሪው። Okay፣ ለዛ የተዋሃዱ አይደሉም ነው እዛ ውስጥ እንጂ ከኦሮሚያ ክልል እኮ ገብቶ የሚዋጋ አለ፣ ከሶማሌ ክልል ገብቶ የሚዋጋ አለ። በደም ነው እዛ የገባው እንዴ? አይደለም እኮ፣ አብሮ እየሰራ ነው ያለ በትጥቅ ትግሉ። Cyber struggle ኡ ግን መለየት የማትችለው physically ስለማትገናኝ፣ በባህሪው platform open ስለሆነ ብዙ ነገሮችን አብረህ እንድታስኬድ፣ እኔን አታቀኝም። አሁን physically አይደለ፣ ራሴ በፈቀድኩት ልክ ነው እኔን ማንነት የምታገኘው፣ በተናገርኩት ወይም በጻፍኩት ልክ ነው የምታገኘው።
Okay፣ ኦሮሞዎቹ ለምን እንደዚህ አይከብዳቸውም ታዲያ? ለምን ትግራዋዮች አይከብዷቸውም? በእርግጥ አሁን ትግራዮች አንዳንድ ጊዜ የኤርትራ ሰዎች ፍላጎቶቻቸውን ይዘው ይገቡባቸዋል። ስልጤዎች፣ ሌሎች ብሔሮች ለምን አይከብዳችሁም?
ለምንድን ነው እሱ?
አሁን ለምሳሌ አንድ የኦሮሞ ስብስብ ውስጥ ገብተህ፣ የኦሮሞ ልጆች የሚያወሩበት ቤት ውስጥ ገብተህ የሆነ ነገር ብታወራ ያ ሁሉም ቀና ብሎ ያዋል። ምንድን ነው የሚያወራው? ከእነሱ ከሚያራምዱት ትግል በተቃራኒ ብትሄድ መንጥቀው ያወጣዋል፣ ወይም ከኛ ወገን አይደለም ይለዋል። Because ለማሳካት ለምሳሌ የኦነግ ውስጥ ገብተህ ኦነጎች ሶስት የመታገያ አጀንዳ አለን ይላሉ። ከ1974 ጀምሮ ይህንኑ ሶስት የመታገያ አጀንዳ ይዘው ይታገላሉ። ከነዚህ ከሶስቱ ውጭ ስትናገር ቢሰሙ የኦነግ ደጋፊ አይደለም ውጣ ይለዋል። Easy ጉዳይ፣ የሀብት ጉዳይ፣ የአስተዳደር ጉዳይ።
Okay፣ ጥሩ ነው ያመጣኸው።
አዎ።
ጥሩ ነው ያመጣኸው። 50 ዓመትም ሲታገሉ አንድ doctrine ያለቻቸው ስትፍቀው አንድ ነው። ያቺ code pattern ኣቸው ነች። ያችን pattern ካልገጣጠም ያስወጣ system ሰርተዋል። እኛ እኮ 2 ዓመታችን ነው እኮ። ቅድም አነሳው እኮ፣ ኤርትራና ትግሬ ይቀላቀላሉ። ቋንቋው ነው የሚያቀላቅላቸው አይደለ? እንዲሁ በአንድ part እንኳ ብንወስደው እኛ ከማንም እስካሁን ራሳችን ለይተን አናቅም። አማራ ውስጥ፣ ኢትዮጵያ ውስጥ ባለ boundary ን ራሳችን ለይተን አናቅም። እስካሁን 2 ዓመታችን ነው መንቀሳቀስ ከጀመርን ለትግል ስንል። So ይህን clear ልታደርገው አትችልም። አሁን እኮ rented አለ፣ ተከፋይ አክቲቪስት አለ እኮ ነው። Formally ተከፋይ አክቲቪስት፣ social capital አለ፣ ስትከፍለ ይሰራሉ የሚል አክቲቪስት አለ። ይህ ልጅ መቼ ወደ ማን እንደሄደ አታውቅም። Interest group ኦችም እኮ አማራ ናቸው እኮ፣ deny ልታደርግባቸው አትችልም እኮ። አዎ አማራ ናቸው፣ ግን anti አማራ nationalist
እሺ፣ አጠቃሉና ወደ ሌሎች ደቂቃ አልቋል።
አሁን ትግላችን እኮ okay።
እሺ።
እሺ።
ይርታቸው ጠብቅ፣ ወረፋ ጠብቅ። ሰዎች ስለገቡ አስገባሃለሁ። ኔትወርክ የሚያስወጣው ካለ አይቻችኋል። የላካችሁ ሌሎች የአማራ ልጆች አይቻችኋለሁ። በጣም ብዙዎቻችሁ ልካችኋል። ሌሎች የሌላ ብሔር ተወላጆች ግን ቀጥሎ ነው ማስገባችሁ። ለቀጣዩ ውይይት ከተዘጋጃችሁ ካልሆነ በስተቀር ቅድም ስናገር እንደሰማችሁት 100% መድረኩ የፋኖ ደጋፊዎችና የአማራ ልጆች ነው። ዘመነ ካሴ ያወጣውን መግለጫ አስመልክቶ ቀደም ሲል የዛሬ 3 ወር 4 ወር አስረስ ማረ ዳምጤ የተናገረውን ንግግር አስደምጫችሁ ወጥ የሆነ አማራዊ አደረጃጀት እንዳይኖር እንቅፋት የሆኑብን ከሀገር ውጭ ያሉ ሳይበር ላይ ያሉ ብዙ interest group ኦች ናቸው። 44 ወይም ደግሞ ስውር እጆች ናቸው ይላል። እና የእኔ ጥያቄ የመወያያ አጀንዳው እናንተ አማራ ልጆች በራሳችሁ ትግል ላይ ወጥ የሆነ አማራዊ አንድነት ወይም ደግሞ ወጥ የሆነ አማራዊ ድርጅት መፍጠር ለምን ከበዳችሁ? በዚህ አውድ ነው እያወራን ያለ ነው። ከአንድ ከሶስት ዙር በኋላ ወደ ሁላችሁንም አስገብቼ ወደ ዋና ዋና ጉዳዮች እንሄዳለን። የ TPLF ን ጉዳይ እናያለን። ብልጽግና ያወጣውን አቋም እንገመግማለን። የዲያስፖራውን አሰላለፍ አስመልክቶ እሱ መግለጫ እንዴት አያችሁት? ከብልጽግናም ደጋፊም ከ TPLF ም ከኦነግም ካላችሁ እንደተለመደው አስገብቼ ስብጥሩን አስተካክዬ እናወራለን። ይሄ ግን ታገሱኝ ታገሱኝ፣ ለአንድ ሰዓት ለ2 ሰዓት ያህል ከአማራ ልጆች ጋር ማወራበት መድረክ ነው። ከዚህ ሳምንት ልክ ከኦሮሞ ልጆች ጋር እንዳወራሁት ማለት ነው። እሺ thank you። Tap tap አድርጉ። Tap tap እያደረጋችሁ ላላችሁ Great ኢትዮጵያ ሊድ እስኪ ግሬት ኢትዮ አለ?
አለው አለው ቴዲ፣ አመሰግናለሁ። Unmute እያደረኩት ነበር። ተደጋጋሚ አንድ ሁለት ሰው አሳልፈህብኛል። ያው እንግዲህ አዲስ ስለሆንኩ complain አላረኩም፣ ችግር የለውም።
እሺ፣ 8 ደቂቃ አለ።
አመሰግናለሁ። ያው ቅድም መርህን በጣም አከብራለሁ። በጣም የምትከተለውን አቋም ደስ ይለኛል። ስለዚህ የኔም አቋም ኢትዮጵያዊነት ነው። ያው እንደምታየው Great Ethio ነው የሚለው። ትውልዴ ጎንደር ነው። ያው አሁን የሚሰጠኝ ስም ስለሚኖር ለዛ ቀድሜ brief ላድርግላቸው ብዬ ነው። ጎንደር ከተማ ነው እንግዲህ ተወልጄ ያደግኩት፣ የጎንደር ልጅ ነኝ። በትግሉ ዓለምም እንግዲህ የራሴን አሻራ አስቀምጬ አልፌያለሁ በህወሓት ዘመን። አሁን ላለው የአማራ ምስቅልቅል የራሴን ሀሳብ share ለማድረግ ያህል ብዬ ነው በዋናነት። በነገራችን ላይ ቴዲ፣ የአማራ ህዝብ ዝሆን የሚያክል ጥያቄ ያለው እያልክ ስታነሳ እየሰማሁ ነበር። እውነት ነው። የአማራ ህዝብ በጣም አንድ ሁለት ሶስት አራት ብሎ የሚያነሳቸው pillar ኦች አሉ፣ መሰረታዊ ጥያቄዎች አሉ። ነገር ግን አሁን እዚህ ላይ ማነሳው እነዚህ የአማራ ጥያቄዎች ፋኖ ነው ወይ ወደ ጥያቄ ብሎ አንግቦ የተነሳው የሚለውን ስናነሳ የተለያየ ነገር፣ after all የፋኖን አደረጃጀት እመጣበታለሁ። የአማራ ህዝብ ጥያቄ በነገራችን ላይ አሁን ፋኖ እያደረገ ያለው ትግል 2008 ላይ ጎንደር ተቀጣጥሎ የነበረውን ህዝባዊ እምቢተኝነት፣ ህወሓትን ወደ መቀሌ የሰደደውን የትግል አብዮት የተለኮሰበት ያን ዕለት የሚያክል 10% ኡን እኮ አይሆንም አሁን ላይ ያለው ትግል እንቅስቃሴ በሚያሳዝን ሁኔታ። ለዛ ነው ቅድም እንደገለጽከው አሁን ዩናይትድም ሲናገር እየሰማሁት ነበር። ለየት ያለ ሀሳብ ካወራ፣ በነገራችን ላይ የአማራነት መስፈርቱ እንዴት አድርገው እንደሚያስቀምጡትም አልገባኝም። ለየት ያለ ወይም ደግሞ አሁን ባለው ቁመና ላይ ፋኖን ማትደግፍ ከሆነ ወይ የፋኖ አመለካከትን ማትቀበል ከሆንክ after all አንተ ባንዳ ትባላለህ ወይ ብልጽግና ትባላለህ ወይ ደግሞ አማራነት ይነጠቃል። ይገርመኛል። አንዳንድ ቤቶች ላይ ስገባ አሁን በፊት አማራ ነበር ቢሉኝ አሁን የፋኖን ትግል ትደግፋለህ አትደግፍም በሚል ነው join የሚያደርጉ። ሀሳብ ካነሳ ወዲያው ነው የሚያስወርዱ። ከዛ በአንተ ዙሪያ ላይ ነው የሚያወሩት። እና የመጀመሪያው ነገር ቅድም እንዳልከው በፋብሪካ እንደተሰራ እንደ አንድ item ጨፍልቀው የመመልከት አባዜ አለባቸው። ይሄ ደግሞ 100% የአማራን ህዝብ ህልውና የሚመጥን አይደለም። በተለይ አማራ የመጣበትን የአባቶቻችን የጀግኖችን አርአያ የሚከተል ሰው መገለጫ አይደለም። ሰው በሀሳብ ልዩነት ሊኖርበት ይገባል እንዴ! በአልነጋሺ ዘመን ራሱ እኮ ሰዎቹ የሌላ እምነት መጠው ኑረዋል ኢትዮጵያ ላይ። ሌሎች በርካታ ሀሳቦችና እምነቶች በስፋት የሚኖሩባት ሀገር ላይ የአማራን ህዝብ፣ የታላቁን የአማራን ህዝብ ጥያቄ አንግቤያለሁ ብሎ ግን ደግሞ ከዛው ከውስጥ ያሉትን ነው ይሄ መንገድ አያዋጣ የሚሉ ሰዎችን በጠላትነት የሚፈርጁ ሰዎች በጣም ያሳዝኑኛል። በነገራችን ላይ ከእውቀት ነፃና የእውነት ወለምታ የገጠማቸው ሰዎች ናቸው እኔ የምገልጻቸው እንደነዚህ አይነት ሰዎች። ሰው በጣም በሚያሳዝን ሀገር አሁን አማራ ክልል ያለበት ምስቅልቅል በጣም የሚያሳዝን ነው። ልመልስና 2008 ላይ የነበረው እንቅስቃሴ የአማራ ለምሳሌ ዋናው ጥያቄ አማራ የህገ መንግስት ጥያቄ ነው። እኔ አልተወከልኩበትም፣ እኔን አይወክልም ይላል ህገ መንግስት። ይሄ ጥያቄ እኔን ይገዛል። ለምሳሌ ሌላኛው ሁለተኛው ጥያቄ የህልውና ጥያቄ ነው። አማራ ከቦታ ቦታ መኖር ከክልሉ ውጭ ያለ አማራ እየሞተ ነው፣ እየታረደ ነው፣ እየተገደለ ነው እንላለን። መሰረታዊ ጥያቄያችን ነው። የኢኮኖሚ የፍትሃዊነት ተጠቃሚነቶች በሙሉ አሉበት። እኔ በጣም የሚገርመኝ ቴዲ፣ አሁን ያለው የፋኖ አደረጃጀት የአማራን ህዝብ ህልውና አስጠብቃለሁ ብሎ እየታገለ ነው ወይስ አይደለም የሚለው ለእኔ ከጠየቀኝ በእውነት ነው የምልህ የአማራ ህዝብ confused ሆኗል። እንኳን ሊያስመልስለት እጅጉን ህልውናውን አደጋ ውስጥ ከቶታል ብዬ አምናለሁ። አንድ ሁለት ሶስት ብዬ ነው ጠቅሼ ማነሳለሁ። አንደኛ በነፃነት መንቀሳቀስ አልቻለም የተባለውን አማራ ፉክክርና እንትን በሚመስል ብሽሽቅ በሚመስል መልኩ በፈለጉት ሰዓት መንገድ ይዘጋሉ። በፈለጉት ሰዓት የማህበረሰቡን አንገብጋቢ ከእንቅርት ላይ ጆሮ ደግፍ እንዲሉ አባቶቻችን የማህበረሰቡ ከፍተኛ የኢኮኖሚ ችግር ያለበትን ማህበረሰብ በጦርነት አውድማ ውስጥ ሆኖ ይበልጥ ጭንቀት ውስጥ ከተውታል። ከድጡ ወደ ማጡ ትላንት አዲስ አበባ መግባት አልቻለም የተባለ፣ በማንነቱ አዲስ አበባ መግባት አልቻለም ከጎጃም ተነስቶ የተባለ አማራ ዛሬ ከአንድ ቦታ ወደ አንድ ቦታ መንቀሳቀስ፣ ቅድም አንድ ወንድሜ ሲገልጽ የአማራን ህዝብ ጥያቄ አንግበው መነሳታቸው፣ ይዘው መነሳታቸው ችግር የለውም። የያዙት አቅም ካላቸው ለማስመለስ መሄዳቸው ምንም ብዙም ያን ያህል እኔን ላይ አይከፋኝም። ነገር ግን መንገዱ ልክ አይደለም ብዬ ሌላ ስራ ቢሰሩ መልካም ነበር። አሁን እኮ የአማራ ህዝብ ተስፋ ቆርጦባቸዋል።
ቴዲ የሚባለውን ታውቀዋለህ? ቴዲ አሁን በቅርቡ እጅ የሰጠው ምናልባት ወደ የካራማራ ክፍለ ጦር አመራር ነበር። እሱ የተናገረውን ድምፁን ብትሰማው ያሳዝናል። የአማራን ሕዝብ ህልውና ነፃ የምታወጡት ከሆነ እኔን ገላችሁ ለምን እኔን ለመግደል ጥይት ታባክናላችሁ? ለምን ትደክማላችሁ? እኔ ራሴ በቃ ልምጣ። Native አማራ ነን በምንለው ሰዎች የእኛን ሀሳብ የማይቀበሉ ከሆነ፣ የሀሳብ ልዩነት የማያስተናግዱ ከሆነ እንዴት አድርገው ነው ነገ ሀገር የሚመሩት ነው? የሌላውን ብዙ ለምሳሌ አሁን ላይ ኦሮሞ ጥያቄ አለው፣ የትግሬው ማህበረሰብ ጥያቄ አለው፣ ደቡብም ጥያቄ አለው። ጥያቄ የሌለው የህብረተሰብ ክፍል የለም። በነገራችን ላይ በመንግስት ላይ እንዲሁ ይሄንን ህዝብ ጥያቄ እንዴት ነው የሚፈቱት ብዬ ሳስብ ግራ ይገባኛል። So ፍጹም በየመንደር እየተደራጀ ያለ የጎበዝ አለቃ የአማራን ህዝብ ሰቆቃና በደል እያራዘመው ነው ብዬ አምናለሁ። ሌላው በመጨረሻ ላይ 2 ዓመት ተጉዟል።
አንድ ደቂቃ አለ።
አመሰግናለሁ። 2 ዓመት ተጉዟል። በ2 ዓመት የትግል ጉዞ ላይ ቁጭ ብለው ገምግመው ምን እንዳተረፉ፣ መነሻቸው ምን እንደሆነ፣ በምን ሂደት ውስጥ እንዳለፉና መዳረሻቸው የት እንደሆነ እንኳን በአግባቡ አላወቁትም፣ አልገመገሙም። ቢገመግሙም ራሱ አልተግባቡበትም። እኔ ባለፈው አያሌው የገለጸውን አንድ ነገር ብገልጻቸው ደስ ይለኛል። እነሱ የተለያየ ሀሳብ ያላቸው ነገር ግን በአንድ አውቶቡስ ላይ ተሳፍረው አዲስ አበባ ብቻ መድረስ የሚፈልጉ ስብስቦች ናቸው። በነገራችን ላይ እዛ ተደራጅተው ያሉ ሰዎች አንድ አውቶቡስ የተጠቀሙ አውቶቡሱ ብቻ ነው በጋራ አድርጎ የወሰዳቸው እንጂ አዲስ አበባ ሲደርሱ ግን ሀሳባቸው የተለያየ ሰዎች በጣም አደገኛ ነው። የመጨረሻ ማጠቃለያ ቴዲ በዚች አንድ ደቂቃ ላይ ይሄን ሁሉ በደል ያደረሰብን አማራ ሙቷል፣ አማራ ተገድሏል፣ አርባ ጉጉ፣ በደኖ፣ ወለጋ everywhere። አዎ አሁንም አሁንም እየተፈናቀለ እየተሰደደ ነው፣ አማራ እየሞተ ነው። በሚያሳዝን ሁኔታ ግን ይህንን አማራ ለዚህ ያበቃው ህወሓት ነው። አማራን በማኒፌስቶ ደረጃ ሁሉ ቀርጾ ጠላት ነህ ብሎ አማራና ኦርቶዶክስ ጠላት አድርጎ የቀርጸ ህወሓትን alliance ፈጥሮ እየመጣ ያለን አደረጃጀት እንዴት አድርገን ነው እኛ የአማራ ተወላጆች accept የምናደርገው ነው? በየትኛውም ሁኔታ እኔ ያለሁበት አማራ ይሄን አንቀበለውም ለማለት ነው። ቴዲ በጣም ይቅርታ፣ ጊዜ ካለ መለሳለሁ። አመሰግናለሁ።
Thank you። ችግር የለም። ወደ አሁን ይሄ ልጅ ጎንደር የተወለደ አማራ ነው። አማራ ነኝ ብሎ ያስባል። ቤት ከፍታችሁ ስትወያዩ ይሄንንም መስማት አለባችሁ። ከዛ ሀሳቡ ካልጣማችሁ ከነ ልዩነቱ ቁጭ ይላል። አታወርዱት። ለምንድን ነው የምታወርዱት ከ stage ላይ? ሌላውም ደግሞ የአማራ ላይ ትመጣለች። ምናልባት አይታችሁት ማታውቁትን ሌላ መንገድ ልታሳያችሁ ትችላለች። ስለዚህ እንትነ ቅማንትነ ጥቁሩነ እንትኑነ ስውሩነ ምናምን ሳትሉ ሀሳቡን ነው የምታደምጡት እኮ። ከተመቸ ትገዛለህ፣ ካልተመቸ ትተዋለህ። በቃ አለቀ። የተለያየ ሀሳብ መስማት አለብን እና አንድም ይሄ የተሰወረብን
የፋኖ ደጋፊ ስላልካኝ እኮ ነው የፋኖ እንጂ ካድሬዎችና ፋኖ ቀላቀልከው እኮ። ለካድሬዎቹ ሌላ መድረክ
No ቴዲ፣ እኔ ካድሬ አይደለሁም። ቴዲ፣ እኔ የመንግስት ደጋፊ አይደለሁም። ንጹህ አማራ፣ neutral አማራ ነኝ። በዛ ላይ በኢትዮጵያ ብልጽግና አይደለሁም።
አሁን በሀሳብ ስለተቃረነ ካድሬ ሆነ።
አይ ለብቻ የካድሬዎቹ ብትል እዛ እናገኛቸው ነበር። እነዚህን እኮ
ለምን? No, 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 no። አሁን ይሄ
የፋኖዎቹ ለብቻ፣ የፋኖ ደጋፊ ለብቻ፣ ካድሬዎች ለብቻ ቢደረግ ጥሩ ነበር።
Still እኮ ካድሬ ነኝ ቢልም፣ ለምሳሌ ብአዴን ነኝ ቢልም እኮ መስማት አለብን።
አዎ፣ አይ እኔ ብአዴን ልሰማ ቁጭ አይደለም። 30 ዓመት ሰማ ነው እኮ ምን ያደርጋል?
ለምን አደነ በሀሳብ እኮ ታሳምነውና ወይ አንተ ታደርገዋለህ ወይ እሱ ያደርግሃል። በሀሳብ
ይኸውልህ፣ 30 ዓመት ሙሉ ያላመነ ዛሬ ያምናል እንዴ? አይሆንም እኮ እሱ።
እኮ እንትኑ ትፈጥራለህ platform። አሁን እኮ የተፈጠሩ እኮ ልጆች እኮ እኔ እኮ የአማራ ልጆች እኮ ስታወሩ እኮ እሰማለሁ እኮ እኔ። ፍጹም ሰላማዊ ውይይት እኮ ታደርጋላችሁ ከነ ልዩነታችሁ። የሚዲያ ለእናንተ አይነገርም መቼስ የሚዲያ ፈጣሪዎች ናችሁ አይደል? የሰው ልጅ በሀሳቡ ምንድነው ብአዴኑን ለማሸነፍ ነው አይደል የምትታገለው?
አዎ።
ብአዴኑ አንተን ሀሳብ ገዝቶት ከአንተ ጋር ከመጣ ታዲያ ለምን አትገዳደልም እኮ አለቀ። Period።
እሱማ ቢያደርገውማ ሱሪውን ለበሰ ማለት እኮ ነው። ችግር የለውም። እዛውኑ ስራውን ይስራ።
Okay እሺ። አይ ነው ብአዴን አንድ ልጅ የአማራ ልጅ ለምሳሌ ብአዴን ነኝ ብሎ request ከላከ okay፣ እንደው መፈለግ ያለብህ ብአዴኑን ነው።
ያው ታች እኮ መሐመድ እየጻፈ ነው። እኔም አማራ ነኝ እያለ ነው እኮ መሐመድ ሊገባ።
አስገባችኋል። አማራ ነው ብላችሁ ካስባችሁ አስገባለሁ። ምን ችግር አለ?
አይ ራሱ ነው ያለው እኮ እኔም ልግባ።
ያው ይገባል። አማራ ነው። አማራ ክልል የተወለደ ወሎዬ ነው። አንድ ጊዜ
Landlock ሊያደርገን ነው የሚገባው። Landlock ሊያደርገን ነው የሚገባው።
እሺ ወደ አይ እንትን ቁም ነገሩ ግን ቁም ነገሩ እንደውም መወያየት ያለባችሁ የተለያየ አይነት እሳቤ ካላቸው ከአማራ ልጆች ጋር ነው።
ከእነሱ ጋር ካላወራ ታዲያ ከማን ጋር ነው የምታወራው? ፖለቲካ አንተ የገባህን ነገር ላልገባቸው ሰዎች እንዲገባቸው የማድረግ ጥበብ እኮ ነው። ዩናይትድ አማራ የምታወራው ለኤቢ ወይ ለቅድስ ላይገባት ይችላል፣ ወይ ለሳይበር ፋኖ ላይገባው ይችላል። ነገር ግን የተለያዩ ቃላቶችን ተጠቅመ persuade የማድረግ ጥበብ ነው። እና ይሄ ልጅ ግን በሀሳብ ስለተለየ የምታሰደው ከሆነ፣ የምትገለው ከሆነ፣ እሱም ሄዶ እሱን መሰሎችን ያደራጅብሃል። ወዳጄ ልታደርገው የሚገባው ሰውዬ ተመልሶ ጠላት ይሆንብሃል። That's why እኮ ኢንች መራመድ አንችልም የሚለው እኮ ዘመነ ካሴ እኮ ለዛ ነው እኮ። መሪዎቹ እኮ ይናገራሉ። ከሀገር ውጭ ያላችሁ፣ ከሀገር ቤት የተሻለ ኔትወርክ ያላችሁ፣ የሰለጠነ ሀገር ላይ ያላችሁ፣ የሰለጠነ አየር፣ የሰለጠነ ቴክኖሎጂ የምታዩ፣ የሰውን ሀገር ፖለቲካ የምታዩ ሰዎች እንደምን የሰለጠነ ፖለቲካ ማድረግ ከበደን ነው። እሺ፣ thank you ዩናይትድ አማራ። ሬዲዮ የከፈተ ሰው አለ? ጣቢያ እየፈለገ ያለ ሰው ያለ ይመስለኛል። ከዚህ በኋላ ሁለት ሶስት ሶስት ዙር ሰጣቸውና ይሄን ጉዳይ በዚህ ዘጋውና ወይ በይደር አሳድረውና ለሌሎች ኢትዮጵያውያን ደግሞ ሰፋ ያለ ዕድል ሰጥቼ እንደ ፋኖ፣ እንደ ብልጽግና፣ እንደ TPLF ሆነን ደግሞ የምናወራውን ጉዳይ እናንሸራሽራለሁ ለቀጣይ 2 ሰዓት። የብልጽግና መንግስት ያወጣውን መግለጫ እንዴት አያችሁት? የ TPLF ሰዎች ክልሉ እየተዘረፈ ነው ብሏል ሌተናል ጀነራል ታደሰ ወረደ። እሱን እንዴት አያችሁ? የተዘገጃጃችሁ እንድጠብቁ ነው ካሁን ካሁን የምነግራችሁ። ይህንንም የዘመነ ካሴንም መግለጫ መሄድ ትችላላችሁ። የተጣመሩ ኃይሎች አሉ። ሲያትል ላይ የተጣመሩ ኃይሎች አሉ። ምንድን ነው ይዘው የተጣመሩት? መጠየቅ ያለበት ነገር አለ። 40 አይነት ሀሳብ ይዘ 40 mic ተቀብለ 40 okay፣ በዚህ ጉዳይ ላይ እናወራለን ለማለት ያህል ነው። ለማንኛውም tap tap እያደረጋችሁ ትጠብቁኛላችሁ። ሰፊ እድል ሰጣችኋለሁ ለማለት ያህል ነው። እዚህ ውስጥ ከተሳሳትኩኝ እታረማለሁ። እኔ የሚታዩኝ OA ዎች ናቸው። OA በእኔ አጠራር original አማራዎች ናቸው። ከተሳሳትኩኝ እታረማለሁ። ለአማራዎች ብቻ ነው ለአንድ ለ2 ሰዓት መድረክ የከፈትኩት። ዘግየት ብላችሁ ለመጣችሁ ሰዎች ከሳምንት በፊት ሲያትል ላይ በነበረው ስብሰባ አስመልክቶ የአማራ ልጆችን ከልክዬ የኦሮሞ ልጆችን ብቻ እንዳስገባሁት ማለት ነው። ይሄ ነገር አይቀጥልም። ካልሆነ ብሔር ብሔረሰቦች እኛንም አወያየን እያሉ 85 መድረክ ላዘጋጅ ነው ማለት ነው። አንኳር አንኳር በሆኑ ጉዳዮች ላይ ነው እንደዚህ መድረክ ማዘጋጀው፣ ለእናንተ ንቀት ምናምን ሳይሆን በዋነኛነት ዋና ዋና ጉዳዮችን መድረክ እየሰጠን ማን ምን ይላል ሳይረበሹ። አሁን እዚህ መሀል ላይ የኦነግ ደጋፊ ባስገባ፣ እዚህ መሀል ላይ የ TPLF ደጋፊ ባስገባ፣ እዚህ መሀል ላይ የብልጽግና ደጋፊ ባስገባ ብትንትናቸው ይወጣል። በችግራቸው ዙሪያ ማውራታቸውን ይተውና ምላሽ መስጠት ይጀምራሉ። እና ያ እንዳይሆን የአማራ ልጆች ለመሆኑ ከሀገር ውጭ ያሉት በትግላቸው ዙሪያ ላይ ምን ይላሉ የሚለውን እንድትሰሙ ስለፈለግኩኝ ነው። Thank you። ከግሬት ኢትዮ ቀጥሎ አብርሃምን ልስማና ወደ okay ቅድስት አለች። Okay፣ አብርሃም አሁን ነው የገባው። ቅድስታችን 8 ደቂቃ አለሽ።
አመሰግናለሁ። እኔ እንደ ሁሌ እንደምለው አማራ ወደዚህ አይነት እንቅስቃሴ ውስጥ ለመግባት በቂ ምክንያት አለው። ይሄን ደግሞ አብዛኛው ኢትዮጵያዊ ይሄንን አይክድም። እውነት ለመናገር ወደ ፋኖ እንቅስቃሴ ስንመጣ እኔ ከድህረ የሰሜኑ ጦርነት ጊዜ ጀምሮ የነበረውን ነገር ማየት አስፈላጊ ነው ብዬ ነው የማስበው። በሰሜኑ ጦርነት ጊዜ ህወሓት ከፌዴራል መንግስቱ በሚያደርገው ጦርነት አማራ ክልል ውስጥ ከገባ በኋላ የብልጽግና አመራር የነበሩ ሰዎች ወደ አዲስ አበባ መሸሽ ጀመሩ። በቃ ልክ ለምሳሌ ቆቦ ሲገባ ወደ ወልዲያ ይሄዳሉ። ከዛ ወልዲያ ሲገባ እያሉ ደሴ እያሉ እያሉ ብቻ የመንግስት አመራር የነበሩ ሰዎች TPLF ኦች TPLF ኦች TPLF ኦች TPLF TPLF በዛም የአካባቢው ሰውና ፋኖ የሚለውን መጠሪያ ይዞ የነበረው ወጣት ነበረ። እንግዲህ ይሄ እንቅስቃሴ እየቀጠለ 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 ሄደና ልክ ደብረ ሲና ደርሶ ህወሓት ሲመለስ በየቦታው እነዚህ አሁን የተፈጠሩትን አደረጃጀቶች እየፈጠረ ነው ሄደው። ትዝ ይላችሁ ከሆነ የሸዋ ፋኖ የሚል ወጣቶች ጠቅላላ መጥተው እንትን ባነር አሰርተው ትግሉ ላይ የነበሩበት ሁኔታ፣ ከዛ እንደዚሁ የወሎ እያለ የጎጃም የጎንደር እያለ ነገርየው እየቀጠለ እየቀጠለ ሄደ። በዛ ሰዓት ላይ የሚያሳዩት ጥናቶች በተለይ የፕሪቶሪያ ስምምነት ከተደረገ በኋላ በጣም ከፍተኛው አስቸጋሪና ለሀገሪቷ አስጊ የነበረው የአማራ ክልል ጉዳይ እንደነበረ በደንብ የሚታወቅ ነበረ። ምክንያቱም በዛ ጦርነት ምክንያት በጣም ብዙ ሰው መሳሪያ ታጥቋል። መንግስትም በሰዓቱ በነበረው ነገር መሳሪያ ወጣቱ ነጥቆ እንዲታጠቅ ፈቃድ ሰጥቶ ነበረ። ስለዚህ ሰው በየቦታው ታጠቀ። The same thing ህወሓት እየመጣች አማራ ክልል በነበሩ ከተሞች ላይ ዘረፋ ስታካሂድ ከስር ከስር እየዘረፈ ሲያስቀምጥ የነበረ ማህበረሰብ ነበረ፣ ሰው ነበረ። ልክ በቃ ያልሰሩባቸውን ነገሮች እየሰበሰቡ ይከቱ የነበሩ ሰዎች ነበሩ። ያ ምንድን ነው ይዞ የመጣው? ለምሳሌ በከፍተኛ ወንጀል ላይ ተሳትፈው የነበሩ ሰዎች፣ ሴቶችን የደፈሩ፣ የአካባቢው ማህበረሰብ በሬ ሰርቀው ያረዱ፣ የሸጡ ሁሉ ሰዎች በቃ ፋኖ ነን እያሉ መሳሪያ ይዘው ወደዛ ውስጥ ገቡ። ከዛ በኋላ እዛ አካባቢ ያለውን አመራር ናቁት። ሲሸሽ አይተውታላ። ሲመለስ እንዲመራቸው አይፈልጉም። አጠገባችን እንዳትደርስ የሚል የመጨረሻው ልዩ ኃይል መበተን ከመድረሱ በፊት አማራ ክልል ከተሞች ላይ እያንዳንዱ ሰው ያስታውስ ከሆነ ቢያየው የመንግስትን መኪኖች ይዞ የራሱ ዩኒፎርም ያለው አካባቢውን ይቆጣጠር የነበረ የፋኖ አደረጃጀቶች ነበሩ። ልክ በዛ እንቅስቃሴ ውስጥ እያለ መንግስት አመራሮቹ ከተመለሱ በኋላ በአመራሮቹና በፋኖ አመራሮችና ወጣቶች መካከል ያለመግባባቶች ነበሩ። እንዳልኳችሁ ይሄ ማናለብኝነቱ እየመጣ ነበረ። ሰዎች እንደፈለጉ ነበረ ባለሀብቶች ጋር ሄደው ገንዘብ ይቀበሉ የነበረው። አካባቢው ላይ በደንብ ሲንቀሳቀሱ ነበረ። ምክንያቱም የስጋት ቀጠና ነው። ካሁን ካሁን ህወሓት ትመለሳለች፣ ህወሓት እንደዚህ ነው። ይሄ ጦርነቱም የፈጠረው ነገር ነበረ። ብቻ በጣም አስፈሪ የነበረበት ጊዜ ነው እና ልክ በዚህ ሰዓት ደግሞ በነገራችን ላይ አሁን በጣም አንዳንድ ፋኖ አደረጃጀቶች አሁን በጣም እንደው ጀግና ጀግና ለመጫወት የሚፈልጉት በዛ ጦርነት ሰዓት መሳሪያ ሲያዘዋውሩ ነበረ። መሳሪያ የሚያዘዋውሩ ነበሩ በዛ ሰዓት። ልክ የልዩ ኃይሉ ሁኔታ ሲመጣ ልዩ ኃይሉ እንደሚታወቀው ወዲያው confused እንዲሆን ነው የተደረገው። ግማሹ መንግስትን አምኖ
ቴዲ አካሄድ ከፈቀድክልኝ። Yeah፣ በህወሓት ጦርነት ጊዜ ፋኖ የሚባለው የጦር መሳሪያ ሲያዘዋውር ማስረጃ ማስረጃ አላት ብታቀርብ ይሄን ነው።
ቆይ፣ ድምፅህ ይቆራርጣል። መስመር ለማስያዝ ያህል የመወያያ አጀንዳው ቀደም ሲል ከጀርባ ያስቀምጥኩላችሁ የዘመነ ካሴ ንግግር አለ። ዘመነ ካሴ አፋጎ ውስጥ ነው ያለው። ቀደም ሲል የነበሩበትን አደረጃጀት ታውቃላችሁ። አራቱ አደረጃጀቶች አፋሕድ ብለው የሸዋ፣ የወሎ፣ የጎንደር፣ የጎጃም አንድነት ፈጥረው ነበር። ከዛ 100% እርግጠኛ አይደለሁም እንደወጡ ይነገርላችኋል። አፋጎ የአማራ ፋኖ በጎጃም ማለት ነው። የዚህ አደረጃጀት መሪ የሆነው ዘመነ ካሴ አማራ 44 አይነት አደረጃጀት፣ 44 ስውር እጆችን ይዞ ወጥ የሆነ አደረጃጀት ሊኖረው አይችልም። ለዚህ ደግሞ የአንበሳውን ድርሻ የሚወስዱት ሳይበር ላይ ያሉት ናቸው ብሎ ጣቱን ቀስሯል። አስረስ ማረ ዳምጤንም የዛሬ 3 ወር 4 ወር የተናገረው ንግግር አስደምጫችሁ ነበር እና ጥያቄው አማራ ወጥ የሆነ አደረጃጀት እንዳይኖረው መሰናክል የሆነበት ምንድን ነው? የሳይበር ላይ ያሉ አማራ አንዳንዱ አማራ የሆነ አማራ ያልሆነም infiltrate አድርገው እስኪገቡባቸው ድረስ ምንድን ነው የተሰወረባቸው ነገር? በዚህ ደረጃ ተጽዕኖ ፈጣሪ የሆኑት ሳይበር ላይ ያሉ ሰዎች ለምንድን ነው ነው ጥያቄው። በዛ ወድ ነው የምታወሩ። ቅድስት ከገባሽ።
Yeah፣ እኔ ለዛ ነው ይሄ
ማስረጃ ካለሽ ብታቀርቢ እህቴ። መሳሪያ በህወሓት ጦርነት ጊዜ ፋኖ መሳሪያ አዘዋውር ነበር ያልሽውን
አንዳንድ ነው ያልኩት፣ አንዳንድ ነው ያልኩት፣ ግለሰቦች ነው። ምንም ወዲያ ወዲያ አትበሉ።
እንትኑ ላይ መሳሪያ ማዘዋወር ላይ TPLF ይነግዳል፣ ፋኖችም አንዳንድ ሰዎች ሊኖሩ ይችላሉ። ኦነግ ውስጥም ሊኖር ይችላል። የብልጽግና ሰው ውስጥም ሆነ መሳሪያ የሚነግዳል። እኔ ምን አዲስ ነገር አለ?
ምንም እንትን አይደለም። ያን ያህልም ደግሞ አያስጨንቅም። እኔ ሁሉ ነገር ምን ችግር ገጠመው የሚለውን ከመሰረቱ ማየት ስለሚጠቅም ብዬ ነው እነዚህን ጉዳዮች ያነሳኋቸው እንጂ እኔ እንትን የለኝም። Anyhow በዚህ ሁኔታ ውስጥ ልዩ ኃይሉ ይፍረስ ተባለ። ልዩ ኃይሉ ሲፈርስ ስጋት አለኝ። መንግስትንም አላምነውም፣ ህወሀትንም አላምንም። ህወሀት በታጠቀበት ሁኔታ ላይ መሳሪያን አልሰጥም ያለ ኃይል ያው እንደሚታወቀው የልዩ ኃይሉ ወደ መንግስት የገባው ገባ፣ ወደ መንግስት ደግሞ ያልገባው መሳሪያውን እንደያዘ ፋኖ የሚለውን የአጠቃላይ የአማራ ትግል መሰረት አድርጎ ትግል ተጀመረ። ያን ጊዜ ትግሉን ትልቅ ችግር ውስጥ የከተተው ምንድን ነው? ልክ ይሄ ትግል ሲጀመር አማራ ክልል ያለው ኃይል በሙሉ no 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 ልክ አይደለም ብሎ መሳሪያ ሲያነሳ immediate ያገኘው በውጭው የሚገኘው ሚዲያ የያዙ የፌዴራል መንግስትን ሲቃወሙ የነበሩ ሰዎች እጅ ላይ ነው የወደቀው። Immediately እነዚህ ሰዎች በቃ ገበያ ደራላቸው፣ ሮጠው ገቡ። በቅርብ ጊዜ እንግዲህ አይታችሁ ከሆነ እነዚህ ሰዎች ታች ያሉት ፋኖች አምነው መረጃ የሰጧቸውን የተደዋወሉትን እንዳለ record ሲያደርጉ ቆይተው ከእንትኑ ተገፋን ተጠላን ብለው ሲያስቡ እንዴት እያወጡ እንዳሰጧቸው አይተነዋል። በቃ እንዳለ ከዛ ደግሞ እነዛ ሚዲያ ያላቸው ሰዎች ምንድን ነው ያደረጉት? በዚህ ትግል ትክክለኛ እኛ ነን፣ የመንግስትን መጥፎነት የጠቅላይ ሚኒስትሩን ባህሪ ቀድመን ያወቅነው እኛ ነን። ስለዚህ እኛ ነን ፋኖን እንትን የምንለው እንጂ ሌላ አካል እዚህ እንትን ውስጥ መግባት አይችልም ብለው ትንሽ ለመርዳት ያሰቡ ሰዎችን ሚዲያቸውን ተጠቅመው አፈር ድሜ ነው የከተቱት። ከዛ የፋኖ አመራሮች ደግሞ በቃ በቀጥታ እነሱ ጋር መጡና ትዝ ይላችሁ ከሆነ አንዱ የፋኖ አደረጃጀት ይወጣና እኛ ከእነንትና ጋር ነው የምንሰራው፣ ገንዘብ ገቢ ስታረጉ በእነንትና አርጉልን መባል ጀመረ ማለት ነው። ከዛ ትግሉም ወደ አንድ መስመር እንዳይመጣ በየቦታው እንዳልኳችሁ እነዚህ አደረጃጀቶች የራሳቸው የሆነ መዋቅር ከያዙ ጀምረዋል፣ ቆይተዋል። እዛ አካባቢው ላይ በጣም ተቀባይነት ነበራቸው። ከኔ የተሻለ ለአማራ ሕዝብ የሚያስብ የለም የሚል በብዙ መልኩ የታየ ነገር ስለነበረ ከኔ የተሻለ ነው። እዚህ ለምሳሌ የአማራ የጎጃም ፋኖ ከኔ የተሻለ ነው ብሎ የወሎ ፋኖ አያምንም። ስለዚህ እኔ ቅርብኝና ለአንተ ልስጥህ የሚል እንትን አላየንም። እውነት ለመናገር በዚህ ሁኔታ ውስጥ እያሉ ነው እንግዲህ ውጭ ያለው ያሰፈሰፈው ኃይል ትግሉን ጠልፎ እንደፈለገው ሲያደርገው የነበረው፣ ሲሳደብበት የነበረው፣ ህዝብን ሲያዋርድበት የነበረው እንዲህ እያለ ቆይቶ በኋላ በኋላ እንግዲህ ልክ እንዲህ አይነት ትግል ውስጥ ስትገባ አንድ ወጥ ድርጅት ለመመስረት እንቅስቃሴ ካላደረግክ፣ ወደ አንድነት ለመሰባሰብ ካልሞከርክ የሚመጣብህ ችግር ነው የታየው ልክ የዛ ሰዓት ላይ። ከዛ ምን ሆነ? የአማራ ፋኖ በጎጃም ደጋፊ ነኝ የሚሉ ሰዎች የሆነ ቦታ ይሰበሰቡና ገንዘብ ይሰበስባሉ። የሆነው መጥቶ እዛ ውስጥ ሊገባ ሲል ሂድ ከዚህ ይሉታል። Okay ሂድ ከዚህ ካላችሁኝ እኔ ለምሳሌ ወሎ አካባቢ ነው ያለሁት፣ እኔ የወሎን አልረዳም እንዴ ምናምን ብሎ ያኛውም ራሱን መሰብሰብ ጀመረ። እዚህ ውስጥ ሰርጎ ገብ ገባ። መንግስት የራሱን ፋኖ አደራጅቶ መሬት ለቀቀ። የራሱን የፋኖ ደጋፊ በሚዲያ ለቀቀ። TPLF የራሱን ፋኖ ውስጥ ለቀቀ፣ በሚዲያም እንደዛው። ሌሎችም ኃይሎች እዚህ ትግል ውስጥ የሚፈልጉትን ነገር አደረጉ። ከዛ ሁሉም ያው ስማቸው ፋኖ ነው። ፋኖ ነኝ ይልና የፋኖ እንትን ደግፋለሁ ይልና ትግሉ ላይ ያለውን ዘመነ ካሴን አፈርድሜ ሲያበላ ይውላል። ፋኖ ነኝ ይልና የጎንደርን ፋኖ አፈርድሜ ሲያበላ ይውላል። ስለዚህ ከመነሻውም ሲነሳ የነበረበትን የአማራ ትልቁን ጉዳይ ማታገያ መስመር ሰዎች እንደፈለጋቸው ለጥጠው እንደፈለጋቸው እንዲሁ ይሄ ሀይባ እያጣ ሆነ። ምክንያቱም ይሄ ደግሞ የተፈጠረው አንድ ወጥ ድርጅት ስላልተመሰረተ ነው። ለዚህ እኔ የውጭውን ብቻ አይደለም ችግሩ ነው የምለው። እኔ መሬት ላይ ያሉት እየለፉ እየደከሙ ያሉት ፋኖች ትግላችን ከየት ወዴት ነው የሚሄደው ብለው በደንብ አስበውበት ሰርተው ቢሆን ኖሮ አጀንዳ የሚሰጡት እነሱ ናቸው። የሚደግፍ ይደግፋቸዋል፣ የማይደግፍ አይደግፋቸውም። ስለዚህ እነሱ ራሳቸው አንድ ወጥ ድርጅት ለመመስረት ያሳዩት ዳተኝነት ትግሉን ቅርቃር ውስጥ ከቶታል። ስለዚህ አማራ ህዝብም ለተራዘመ ጦርነት ይኸው እንደምታውቁት ትምህርት ቤቶች ተዘግተው ነው የቆዩት። ኢኮኖሚው እንደምታዩት ነው። እዛ አካባቢ በጣም ከባድ የሚባል ኦሮሚያ ክልል ውስጥ አማራ እየሞተ ነው ተብሎ የተነሳው ነገር አማራ በክልሉም እየተገደለ እንዲሄድ አድርጎታል ማለት ነው። Thank you።
በጣም ድንቅ። በነገራችን ቅድስት በጣም የሚገርም አገላለጽ፣ ብዙ ቃላቶች አሉ። ምስል ከሳች የሆኑ ቃላቶች አሉ። ከ scratch ነው የሚጀምሩ። ብዙ ጊዜ ስትተነትን አይታችኋት ከሆነና thank you ወደ ላይ ወጥተሽ ፍሬ ሀሳቡን ለማስያዝ የሄድሽበት መንገድ ማለት ነው። ደስ የሚል ትንታኔ ነው። ከቅድስት ቀጥሎ ማደርገው ወደ ኤዩ ነው የምንሄደው። ኤዩ 8 ደቂቃ አለ።
Alright, thank you ቴዲ። ሰፊ አጀንዳ ነው። ሁሉንም ለመዳሰስ እሞክራለሁ። የተነሱ ጉዳዮችንም የተንሻፈፉ ሀሳቦች አሉ። እነሱንም ትንሽ እንትን እላለሁ። መጀመሪያ ትግሉን እንዴት እንደተጀመረ I think ከዛ frame ማየት ይጠይቃል። ትግሉ የተጀመረበት መሰረታዊ ምክንያት አማራ በአማራነቱ በተለይ ደግሞ አብይ አህመድ ወደ ስልጣን ከመጣ ጊዜ ጀምሮ target ተደርጎ በአማራነቱ ልዩ ጥቃት ሲደርስበት ለ2 ዓመት በሰላማዊ ሰልፍ ጠይቆ አልቻል በማለቱ ምክንያት ወደ ትጥቅ ትግል ተገብቷል ማለት ነው። እንደ አብነት መጥቀስ የሚያስፈልገው ወለጋ ላይ ያለውን ጭፍጨፋ ሁላችሁም የምታስታውሱት ነው። 425,000 ተማሪዎች ከኦሮሚያ ክልል ዩኒቨርሲቲዎች እነዚያም ወደ ነባር ዩኒቨርሲቲዎች እንዲመለሱ እንኳን ቢጠየቅም አስቻይ ሁኔታዎች ባለመኖራቸው፣ ከዛም አልፎ ክልላችን ላይ በተለይ ደግሞ ሰኔ 15 ጥቃት ተከትሎ አብይ አህመድ ሰፊ የጥቃት ኢላማ በማድረጉ ክልሉን በሰላም መኖር የማያስችል ሁኔታ ስለተፈጠረ ወደ ትግል ተገብቷል ማለት ነው። አንዳንዶቹ በሰላም መኖር እስካልቻልክ ድረስ እንዴት ነው ያ የፋኖ ትግል ምንም ምን አስገኘለት? ጥያቄዎቹን አስመለሰ ወይ? ራስ ዳሽን የሚያክል ጥያቄዎች አሉት፣ ግን ጥያቄዎቹን ማስመለስ አልቻለም የፋኖ ትግል የሚለው አይደለም እኮ። ጥያቄዎቹ ሊመለሱ ቀርቶ ወደ አዲስ አበባ እኮ መግባት አልተቻለም። ባስ ሙሉ ህዝብ እኮ ወደ አዲስ አበባ ሲገባ እየታገተ 1 ሚሊዮን ብር እኮ ነው የሚጠየቅበት የነበረው። ስለዚህ አብይ አህመድን የመሰለ ደንቆሮ ፖለቲከኛ እዛ ተቀምጦ በሰላማዊ ትግል
Guys፣ ስድብ እንዳትጠቀሙ ባላንጣችሁ እናንተ እንዲሰድቧችሁ የምጠነቀቀውን ያህል ባላንጣህንም ቢሆን በፖለቲካዊ ቋንቋ ከፈለግታቸው ደንቆሮ እንትና የሚባለው ነገር አስወግዱ።
እንግዲህ የደንቆሮ definition I hope ይገባሃል ብዬ አስባለሁ ቴዲ።
ቢሆንም ለምሳሌ አንድ ተናጋሪ
ግንዛቤ የሌለው
አትከራከሩ ከኔ ጋር guys። አንድ ሰው እዚህ ጋር ኤዩ ለምሳሌ ደንቆሮ ነው ቢል አስወግደዋለሁ፣ እምቢ ካለ አወርደዋለሁ። ለምን? ስድብ ስለሆነ ማለት ነው። ስለዚህ ይህን ነገር አስወግዱ፣ ስድብ ስለሆነ ማለት ነው። ቀጥል።
Okay፣ ከዛ አውድ እንረዳው። Anyways፣ ለማንኛውም እንደ አጠቃላይ የፋኖ ትግል የጀመረበትን መሰረታዊ foundation ኦችን ስናይ አሁን የተፈጠሩ fragile የሚመስሉ ነገሮችን ብንመለከት አንደኛ የአማራ ሕዝብ ነባራዊ እሴቱ ከማንኛውም ማህበረሰብ ጋር associate አድርጎ ስለሚኖር፣ ከማንኛውም ማህበረሰብ ጋር associate አድርጎ ስለሚኖር የፋኖ አደረጃጀቶች ማንኛውም ሰው ነው at the beginning የተቀላቀለው። ሶማሌውም አፋሩም ይኖራል። ፋኖ ነኝ ብሎ በዛ ትግል ውስጥ እስከገባ ድረስ ህይወቱን ሊሰጥ ለአማራ ህዝብ የወጣ ነው በሚል ተቀብለናቸዋል። በኋላ ግን አገዛዙ ያሰማራቸው፣ ባለሀብት የላካቸው፣ የተለያየ የራሳቸው political interest ያላቸው በመኖራቸው ምክንያት እንደዚህ አይነት fragile ነገሮች የራሳቸውን የፖለቲካ ፕሮጀክት ሲጨርሱ ፋኖ እጅ ሰጠ፣ ፋኖ ዘራፊ ነው እያለ ባንክ ራሳቸው እያዘረፉ የፋኖን ስም ያጠፉ የነበሩ አደረጃጀቶች ነበሩ። ይሄ በመፈጠሩ ምክንያት ይሄንን ለማጥራት ጊዜ ይወስዳል። ማሰልጠን አለብህ፣ ማታገል አለብህ፣ ማዋጋት አለብህ። ዘርፈ ብዙ እንቅስቃሴዎች በመኖራቸው ምክንያት እነዚህን ነገሮች በቀላሉ filter out አድርጎ ስራዎችን ለመስራት ጊዜ ወስዷል። አሁን እጅ የሚሰጡ ሰዎች real ፋኖች አልነበሩም፣ አገዛዙ የላካቸው ናቸው። ከዛ በተጨማሪ ደግሞ ለራሳቸው personal interest የሚወጡ group ኦች ነበሩ። አሁን እነ ቴዲ ምናምን ብታያቸው really የአማራን cause አሁን እኛ አንተ ቅድም ስጠይቅ የነበረው አማራ እንዴት ነው filter out የምታደርጉት ምናምን ስትል የነበረው፣ political አማራ plus ደማዊ አማራ ከሆነ የሚናገረውን ነገር በሰላማዊ ትግል የአማራ ጥያቄዎች ይፈታሉ ብሎ የሚያስብ ከሆነ ተወረህ በሰላማዊ ትግል እኮ ተሞክሯል 2 ዓመት። ይሄኛው impossible የሆነ point ላይ ሲደርስ ነው ወደ armed struggle የተገባ ነው። ስንጀምር እኮ የሰለጠነ ሰራዊት አልነበረንም። ሲደመር የተዘጋጀ ሰራዊትም አልነበረም፣ ጦርም አልነበረም። ከ scratch ጀምረን ነው እንደ አዲስ ይሄንን ኃይል ድባቅ መምታት የጀመርነው ማለት ነው። ስለዚህ ከዛ ካነሳሳችንም አንጻር ስታዩት በህወሓት ጦርነት ጊዜ ህዝባችን ተዳክሞ ነበር። ሲቀጥል በአብይ አህመድ ወረራ ህዝባችን ከፍተኛ ዋጋ እየከፈለ ያለበት ሁኔታ ነው ያለው። ስለዚህ እንደ አጠቃላይ በድምር ውጤት ትግሉ ሲታይ ፍሬያማ ነው፣ ትልቅ ውጤት ያስመዘገብንበት ነው ከአጀማምራችንና።
እሺ፣ አንድ ጥያቄ ልጠይቅህ እዩ።
እሺ ቀጥል።
የዘመነ ካሴ የሶስተኛው paragraph ላይ እንደዚህ ይላል። ለዘመኑ ከሚመጥን፣ በነገራችን ላይ እያንዳንዱ ቃል ቃል በቃል ነው መተንተን ያለባችሁ። የጻፈውን ጽሑፍ ብዙ ነገር ስለሆነ ቃል ለዘመኑ ከሚመጥን ሲል አንዳንዶቻችሁ ለዘመኑ ከሚመጥን ትግል ጋር አላችሁ ማለት ነው፣ ወይም ለዘመኑ አትመጥኑም እያለ ሊሆን ይችላል። አማራ ጥበበኛ ነው። በተለያየ በአጭር መስመር ብዙ ነገር ነው ሊገልጽ የሚችለው። ለዘመኑ ከሚመጥን በቂ ሁሉን አቀፍ ግንዛቤ ጋር መሳሪያ ተሸክሞ የሚነሳ የሚወድቀው ስማዳ፣ ልምራ የሚለው ካናዳ፣ የሚቆስለው ዳሞት፣ ሊመራ የተዘጋጀው የእንትን ዩቲዩብ ባለቤት ሆኖ አንድነት አይመጣም ይላል። ይሄን እንዴት ታየዋለህ? እነሱ መሪዎቹ ያምናሉ እኮ፣ የምንመራው በዩቲዩብ መሪዎች ናቸው፣ የዩቲዩብ ሰዎች ናቸው። ካናዳ አሜሪካ ያለው ነው። ስታርባክስ ቁጭ ብሎ coffee ይዛል፣ ከደረት ኪሱ ማኒፌስቶ ይጽፋል ወይ የሆነ ነገር ያደርጋል። በአጭሩ አመሳችሁን እያለ ነው። እና እንደውም የሆነ ቦታ ላይ ስልካችንን ሁላችንን ዘግተን ብንመክር ወደ መድረክ እንመጣለን፣ ግን እየታመስን ያለ ነው ከሀገር ውጭ ባሉት ነው ይላል። እና ምን ትላለህ እስኪ አንተ?
ትክክል ነው ቴዲ። እዚህ ጋር ምን አለ መሰለ፣ የአማራን ፖለቲካ መጀመሪያ ማየት ያስፈልጋል። የአማራ ፖለቲካ የነበረው በኢትዮጵያዊነት የፖለቲካ ማዕቀፍ ውስጥ ነበር የነበረው። ለዛም ነው ሌሎች የብሔር አደረጃጀቶቻቸውን ዘርግተው የራሳቸውን ክልል ሲያጠናክሩ፣ አማራ የነበረው በኢትዮጵያዊነት እሴት ውስጥ ነበር የነበረው። በኢትዮጵያዊነት የፖለቲካ landscape ውስጥ ነው የነበረው። ለዛም ነው አሁን ይሄ Ethiopianist ነኝ እያለ የአማራውን ኃይል እየተቀራመተ ሲያስገዛውና ለዘር ማጥፋት የሚዳረገው ይሄ ኃይል ነው። ይሄ ስብስብ ከየት ከየት የሚቀዳ መሰለ? በሀገሪቱ ላይ በጠላትነት ሀገሪቱን እንደ ጠላት የሚያዩ ግለሰቦች አሉ። ከደርግ ስርዓት ጀምሮ ወደዚህ ሀገር ወደ አሜሪካ የመጡ፣ ሲቀጥል በአማራ ላይ ጥላቻ ያላቸው አሉ። ሲደመር ደግሞ ግለሰባዊ ፍላጎት ያላቸው አሉ። ሲቀጥል ቡድናዊ ፍላጎት ያላቸው በፖለቲካ በኢትዮጵያ ፖለቲካ interest፣ በአራተኛ ደረጃ ለአብይ አህመድ የተገረዱ ግለሰቦች አሉ። ይሄ ኃይል አንደኛ በኢትዮጵያዊነት ጎራ ይሰለፋል። ከእስክንድር ጋር የተጋጨንበት መሰረታዊ ምክንያት እኮ መነሻችን አማራ መዳረሻችን ኢትዮጵያ ስል፣ ኢትዮጵያ ስትል ብዙ የፖለቲካ አሰላለፍ ያላቸውን ግለሰቦች ይዘህ ወደ ትግላችን ልትገባ ነው። ይሄ ደግሞ ትግሉን ከመጠለፍ አያድነውም እና እዚህ ጋር ጥንቃቄ ያስፈልጋል።
የአማራ ብሔርተኝነት አዲስ ነው ወይስ የቆየ ነው?
አዲስ ነው። በኢትዮጵያዊነት ማዕቀፍ ውስጥ እኮ የቆየ ነው። ተጀምሮማ በነ ፕሮፌሰር አስራት fail አደረገ።
ቆይ ቆይ፣ አዲስ ነው ካልከኝ 7 ዓመት ወይ 6 ዓመት ነው አይደል የሚችለው፣ የሆነ time period አለ።
10 years probably.
ከዛ በፊት Ethiopianist campus ነበራችሁ። ስለዚህ Ethiopianist camp ውስጥም የነበራችሁት እናንተ፣ አማራ ብሔርተኝነት ውስጥም የገባችሁት እናንተ ከሆናችሁ ማንን ነው የምትወቅሰው?
No, look፣ ይሄማ እኮ ይኸውልህ አንተ undercover ሆነህ ነው የምትመጣው። ኦሮሞ ሆኖ በኢትዮጵያዊነት mindset ውስጥ አማራን brainwash ያደርጋል። ለምሳሌ አንዳንዶቹ እንዲያውም እኮ አሁን ይኸውልህ ኢትዮጵያ ውስጥ ያሉ የፖለቲካ እይታዎች አማራ ላይ genocide አዋልደዋል። ለአማራ የሚመች ህገ መንግስቱ እኮ በብሔር የተቧደነ ነው አይደል? በብሔር ካልመጣ አያውቅም ህገ መንግስቱ። በማያውቅ ህገ መንግስት ውስጥ ኢትዮጵያዊ ሆነህ ልትመጣ አትችልም። የራስህን central የሆነ የ political ground መመስረት አለብህ ክልል ላይ። ይሄን ለማድረግ አስቻይ ሁኔታዎች አልነበሩም። እነ በረከት ስምኦንም ብታይ፣ እነ ሌሎቹ የብአዴን አመራሮች ብታይ ህወሓት ያስቀመጠቻቸው puppet አመራሮች ነበሩ። ያኔ አማራ የፖለቲካ advantage ተወሰደበት። እነ ታምራት ላይኔም ብታይ ለአማራ ተወካይ አልነበሩም በሰዓቱ። ያኔ አማራ ላይ የፖለቲካ advantage ስለተወሰደበት፣ ሌሎች ህወሓት የራሱን ብሔር አደራጅቶ ስለመጣ በፖለቲካም በኢኮኖሚም በተለያዩ አደረጃጀቶች empowerment ን ፈጥሮ 27 ዓመት ገዛ። አማራ በተቃራኒው ሲጨፈጨፍና ሲገደል ነበር የነበረው። In the name of what? ኢትዮጵያዊ ነህ በሚል። አማራ እኮ ራሱ mention አማራ አለ የለም የሚል እኮ እነ ፕሮፌሰር መስፍን እኮ mention ሲያደርጉት የነበረው ራሱን as political ground ራሱን manifest ማድረግ ባለመቻሉ ነው። እኛ የሰራነው ከኢትዮጵያዊነት ማዕቀፍ አውጥተን ኢትዮጵያዊ ነው እያልክ ሲገሉ አያጡትም አማራ። ፕሮፌሰር አስራት ያለው ይሄንን ነው። ኢትዮጵያዊ ነህ ይሉታል፣ ሲገሉት ግን አማራ ነህ ብለው ነው የሚገሉት። ያለውም እኮ ፕሮፌሰር አስራት ለዚህ ነው። ሲገሉን አማራ ብለው ይገሉናል። በፖለቲካ አሰላለፋችን ደግሞ ኢትዮጵያዊ ነህ ይሉናል። እንደ ኢትዮጵያ መኖር አልቻልን በየትኛው ክልል።
Okay፣ ገብቶኛል። አማራ ራሱን ያደራጅ ነው ጭምቅ ሀሳቡ። አማራ በአማራነቱ ይደራጅ ነው። ቀላሉ ጥያቄ ያን ማድረግ የከበዳችው ለምንድን ነው?
ሰርጎ ገቦች በአማራነት ማዕቀፍ ውስጥ የዳበረ የፖለቲካ እንቅስቃሴ ባለመኖሩ፣ በአማራነት ውስጥ የተደራጁ የብሔር ተቋማት ባለመኖራቸው ምክንያት ይሄ fragile ፈጥሯል፣ ክፍተት ፈጥሯል። ለማን? ለ insurgency አጋልጦናል። ለ insurgency ው undercover ሆኖ አማራ ነኝ ብሎ ይመጣል። ዩ ካን ኖት ፊልተር አውት። አማራ ነኝ፣ አማርኛ ይናገራል፣ አማራ ነኝ፣ እንደዚህ አይነት የፖለቲካ ground አለኝ ይልሃል። አማራ ትግል ውስጥ ይገባል። ከዛስ እንደ
እናንተ የተደራጃችሁት በምንድን ነው?
በብሔር።
በብሔር ስትል በደማዊ ማንነት ነው? አጥንት ጉልጥምታ አይታችሁ ነው? በአስተሳሰብ ነው? በምንድን ነው የተደራጃችሁት?
Both political, ideologically political አማራ መሆን ይጠይቃል። የአማራን cause፣ ትክክለኛ cause ኦቹን፣ ጥያቄዎችን articulate አድርጎ የሚጋራ፣ ለትግል የሚሰለፍ አማራ ያስፈልጋል። እሱን ሆኖ ለመገኘት ደግሞ ደማዊ አማራም ያስፈልጋል።
እሺ፣ ለምሳሌ አንተ የአማራ ሕዝብ ከችግር የሚወጣበትን እስኪ መፍትሄ ንገረኝ አንተ።
በአማራነቱ መደራጀት። አሁን የጀመርነው የ armed struggle ወራሪው ኃይል ገብቶ እየጨፈጨፈን ነው አይደለ? ይሄንን ወራሪ ኃይል የምትመክተው በጦርነት ነው። የጀመርነው ትግልም ይሄንን ነው።
Okay፣ በጦርነት ነው።
Exactly። ምክንያቱም ተወረናል፣ ተወረናል።
ለማስመለስ የሚታገላቸው የትግል አጀንዳዎች ምን ምን ናቸው? እስኪ በነጥብ በነጥብ ንገረኝ።
Number one በሰላም እንደ ማንኛውም ዜጋ በአማራነቱ የማይገደልባትን ኢትዮጵያ መፍጠር፣ አማራ ለሀገሪቱ ለማንም ብሔረሰብ threat እንዳልሆነ ማስረዳት፣ አማራ ጠላት ነው ስለተባለ በየትኛውም በአማራነቱ ከቦታ ቦታ ተንቀሳቅሶ የመስራት፣ ሀብት ንብረት የማፍራት፣ የመኖር ነፃነቱ፣ ህገ መንግስታዊ መብቱ እንዲከበር የተነጠቁ
እሱ የሁሉም ኢትዮጵያዊ ችግር ነው፣ የአማራ ብቻ አይደለም።
አማራ specifically ይሄን ጥያቄ በማግኘት
ዛሬ የሀገሬ ህዝብ የትም ቦታ ላይ because of ብሔር ፖለቲካ አራማጆች የትም ቦታ ላይ በነፃነት መዘዋወር አይችልም።
Because of አብይ አህመድ። በኢህአዴግ ጊዜ እንደዚህ አልነበረም።
No point ይሄ መሰለህ፣ ይሄ የወላይታውም የኦሮሞም የስልጤውም የሁሉም ችግር ነው።
Because of አብይ አህመድ አይደለም።
እናንተ ለማሳካት የምትታገሏቸው ከሌሎች ታጋዮች ከሌሎች ትግሎች የሚለዩአችሁ እነዚህ እነዚህ ናቸው እስኪ ብለህ ንገረኝ።
የህልውና threat ላይ ያለ ነው። የህልውና ስጋት ላይ ያለ ነው። ህልውናችን ሙሉ ባስ እኮ እየታገተ ነው አልኩ። ወደ አዲስ አበባ ስንገባ ለሕክምና የሚሄድ ሰው እየታገተ ነው። በአማራነቱ አማራነት ተብሎ እነ ሀጫሉ ሲገደሉ ሻሸመኔ ላይ የተገደለውን ሰው አታውቅም እንዴ?
እዩ።
ያ ሁሉ የሆነው በአማራነቱ ነው target ተደርጎ እየተገደለ ያለው።
እዩ፣ ኢትዮጵያ ውስጥ ዛሬ በትንሹ ስልጣን ላይ ካሉት ሰዎች ወይም ደግሞ protection ካላቸው ሰዎች በስተቀር፣ ጠባቂ ካላቸው ሰዎች በስተቀር ሁሉም ኢትዮጵያ የህልውና አደጋ አለበት።
ምክንያቱም አብይ አህመድ የስልጣን መሰረቱ ስላደረገው ነው ግጭትን።
Okay, thank you። አሁን okay፣ እሱ አንድ ነው። አሁን የህልውና ካልከኝ ሁሉም ብሔር ብሔረሰብ እየተገደልኩ ነው፣ የህልውና ይኸው እየሰማህ ነው እንግዲህ። ጠዋት በሰላም ወጥቶ በሰላም መግባት አይችልም። ኦሮሚያም ይታገታል፣ ትግራዩም ይታገታል፣ አማራውም ይታገታል። ትግራዩ ይገደላል፣ ኦሮሞ ይገደላል። መሀል አዲስ አበባ ላይ የህልውና ካልከኝ ማለት ነው። ይሄ ያመሳስላቸዋል። አማራው ከሌላው በተለየ ሁኔታ ጦርነት የገባበት ሊያስመልሳቸው አንድ ሁለት ሶስት ብሎ ሊያስመልሳቸው የሚታገልባቸው አጀንዳዎች የትኞቹ ናቸው? ለምሳሌ እኔ የሚገባኝን ልንገርህ። የሐሰት ትርክት አለ። ይሄ የአማራ ህዝብ ላይ እንደ ህዝብ የሐሰት ትርክት የተረኩ ደራሲ የሆኑ ሰዎች የእጃቸውን ማግኘት አለባቸው። ይሄ የሐሰት ትርክት አማራ ገዢ መደብ የሚለው ነገር በሙሉ መቅረት አለበት። ሲያስገድለን፣ ሲያፈናቅለን፣ የሰብአዊ ድርጊት ሲያስፈጽምብን ኖሯል። ይሄን እናስቆማለን። አንድ ነገር ነው። ህገ መንግስቱን አንቀበልም። ይሄ መቀየር አለብን። ይሄ ልትል ትችላለህ። በኢኮኖሚው በተለያዩ መንገዶች ላይ እኩል ተሳትፎ የለንም እኛ። ይኸው ከዚህ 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 ይሄን ተሳትፎ አላቸው፣ ከዚህ ከዚህ እኛ ደግሞ ያለን ተሳትፎ ይሄ ነው ብለህ በቁጥር ታሳያለህ። ስልጣን ስንይዝ እነዚህ እነዚህ ነገሮች እናስመልሳለን ትላለህ።
ልክ ሌሎች ቆጥረው እንደሚናገሩት ማለት ነው። ኦነግ ይቆጥራል፣ TPLF ይቆጥራል። እናንተ ነገ እንኳን ለድርድር እንኳን ተቀመጡ ብትባሉ እነዚህ እነዚህ ይመለሱ የምትሏቸው ሶስቱ just ጎልተው የሚታዩ የመታገያ አጀንዳዎች የትኞቹ ናቸው? ወይ ሶስት ወይ አራቱ።
ቴዲ፣ እንደነገርኩ እኮ ነው። ይሄ ለብዙ ጊዜ mention አድርገነዋል። አንደኛ የህልውና threat ኣችንን መቀነስ፣ ማጥፋት፣ eliminate ማድረግ። ሁለተኛ አማራ በየትኛውም ቦታ ተንቀሳቅሶ እንዲሰራ አስቻይ ሁኔታዎችን መፍጠር። ይሰማል።
ሶስተኛ።
ሶስተኛ ህገ መንግስታዊ ማሻሻያ ማድረግ። አራተኛ የተወሰዱ በፖለቲካ advantage ምክንያት የተወሰዱብን ርስቶቻችንን ማስመለስ፣ በርስቶቻችን ላይ በነፃነት የመኖር መሰረታዊ ህግጋቶችን ማስከበር። That is our political landscape is። ከዛ በተጨማሪ ከማንኛውም ኢትዮጵያ ውስጥ ካሉ ብሔር ብሔረሰቦች ጋር እኩል ሊያስኖረን የሚችል የፖለቲካ landscape መዘርጋት። ከዚህ የተሻገረ እንትን የለንም። እኛ ለስልጣን እኮ አይደለም የምንዋጋው አይደለም መጀመሪያ primary። አሁን ግን ስልጣኑን እኛ ካልያዝን፣ የስልጣኑ ባለቤት በትክክለኛ ስልጣኑ በትክክለኛ የአማራ እጆች ካልተቀመጠ የአማራ ህልውና for the entire years ሊከበር እንደማይችል አረጋግጠናል።
አሁን አንተ የዘረዘርካቸው አሉ። አንድ የአማራ ልጅ ደግሞ መጥቶ የለም የእኛ መሰረታዊ ጥያቄዎቻችን እነዚህ ናቸው፣ እነዚህን እነዚህን ማስመለስ አለብን ቢል automatically አማራነቱን ትገፈዋለህ።
ለምሳሌ በምን spectrum ምን በሰላማዊ ጥያቄ እናስመልሳለን። አርማሪ ሁኔታዎች ነባራዊ ሁኔታዎች ስለሌሉ ገባ።
ድምፅ ይቆረጣል። እሺ አጠቃለው ነው።
በሰላማዊ ጥያቄ መብቶቻችን የአማራ ህዝብ ጥያቄዎች ልክ አሁን ልደቱ አያሌው የሚናገረው አንዳንድ ነገር አለ። እኔ ከእሱ ጋር ማልስማማበት የትጥቅ ትግልን አልደግፍም። ትጥቅ ትግልን primarily endorse የሚያደርግ ሰው የለም። ለምን? በጣም destructive ስለሆነ። ገዱ አንዳርጋቸው በሆነ ሰዓት ላይ በህወሓት ጦርነት ጊዜ የወደመውን next 30 years recover ማድረግ የማንችልበትን collateral damage ነው ያስተናገድነው ብሏል። ስለዚህ ትግልን ጥያቄዎችን ለማስመለስ የሚመርጥ የለም። ግን በሰላማዊ ትግል ማስመለስ ካልቻልክ የመጨረሻ የትጥቅ ትግል አማራጭን ታደርጋለህ ነው። በዚህ ትግል ደግሞ መብቶቻችንን ጥቅሞቻችንን እናስከብራለን። የተጀመረው ትግልም ይሄ ነው። ስለዚህ at the end of the day አብይ አህመድ የሚያራምደውን ፖለቲካ ኦነግ አይገዛውም፣ ኦላ አይገዛውም፣ ኦፌኮ አይገዛውም፣ PP by itself አይገዛውም፣ የኦሮሞ political elite አይገዛውም by itself።
ስለዚህ ይመጣል።
Okay፣ እንደ አጠቃላይ ግን እንደ ይሄንን አገዛዝ ማስወገድ እንዳለብን mention ለማድረግ ነው። Thank you ቴዲሽ።
Okay, thank you። አሁን አንድ ነገር በግልጽ ማውራት አለብን። ለምሳሌ ቀደም ሲል ገብቶ የተናገሩ ሌሎች አንድ የጎንደር ልጅ ነኝ ያለው የተናገረው ሰምታችኋል። ታጣቂ ቡድኖች መጀመሪያ ነፃ እናውጠዋለን የምትሉትን ህዝብ በአካባቢው በቀየው በነፃነት እንዳይዘዋወር አግታችሁት እንደገና ከአካባቢው ሌላ አካባቢ ላይ በነፃነት ተዘዋውረን መስራት አለብን ያን ለማስመለስ ነው ስትሉ ሊጋጭ ይችላል። ዛሬ ባላችሁበት ክልል ላይ፣ አማራ ክልል ላይ አማራ እንደፈለገ በነፃነት ይዘዋወራሉ። ቅድም ራሳችሁ አማራዎቹ ሲናገሩ ሰምታችኋል። 40 ቦታ ኬላ አስቀምጠህ እየገደልክ፣ ገበሬ የተገደለ፣ አስተማሪ የተገደለ፣ አዛውንቶች የተንበረከኩ period of humiliation ለአማራ። ይሄ ደግሞ የሆነው በተለይ ከሀገር ውጭ ያሉ ሳይበር ላይ ያሉት ናቸው ቋንቋችንን የደበላለቁት። አንዳንድ ጊዜ እኮ መሬት ላይ ባሉትና አየር ላይ ባሉት እኮ የሰማይና የምድር ያህል ልዩነት አለ። መሬት ላይ ያሉት ከሌላው ጋር አብሮ ስለመኖርና ተነጋግሮ ተቻችሎ ኦሮሞም ችግር አለበት፣ አማራውም ችግር አለበት፣ ትግራዩም ችግር አለበት። አልፎ ተርፎም ደግሞ እንደው በቀጠናም በሰሜናዊ ምናምን እያሉም ያወራሉ። አየር ላይ የአማራን ሕዝብ ጥያቄ በተለይም ጉዳዩ የአማራ ስለሆነ መሬት ላይ ያሉትን እስኪበጠብጥ ድረስ በዚህ ደረጃ ጣልቃ የምትገቡባቸው ለምንድን ነው? ትክክለኛ የአማራ ልጆችስ ይሄንን ማስቀረት የከበዳችሁ ለምንድን ነው? እናቶቻችሁ፣ አባቶቻችሁ፣ እህቶቻችሁ፣ ወንድሞቻችሁ ባሉበት መሬት ላይ እኮ ነው ትግሉ ተኩሱ። እናት ባለችበት ቦታ ላይ የሚደረግን ተኩስ እናቱ ባለችበት ቦታ ላይ የማይተኮስ ሰውዬ ሀሳብ ሲሰጥ እንዴት ነው አንተ የምትሰማው ነው? በራሳችሁ ትግል አንዳንዶቻችሁ ባይተዋር ሆናችኋል እና በዛው ደረጃ የዘመነ ካሴን ንግግር ነው የምጠቀመው፣ የራሴን አይደለም።
ኢንች አንራመድም ይላቸዋል። በሌላ አባባል ኢንች እየሄድን አይደለም ካለ፣ 40,000 አይነት ፍላጎቶች አሉ ካለ፣ የዩቲዩብ ባለቤቶች ልምራችሁ እያላችሁ ላፕቶፕ የከፈተ ሁሉ ልምራ እያለን ተቸግረናል ይላሉ። አስረስም ያለው ይህን ነው፣ ዘመንም ያለው ይህን ነው። So ጥያቄው በተለይ ሳይበር ላይ ያላችሁ ሰዎች በዚህ ደረጃ የአማራ ልጆች በራሳችሁ ትግል infiltrate አድርገው እንዳይገቡባችሁ ለምንድን ነው? አንድ፣ ሁለት፣ ሶስት፣ አራት እነዚህ ዋናዎቹ የመታገያ አጀንዳዎች ናቸው። በቃ ጠዋት ማታ ጠዋት ማታ የምታወራው ይሄን ነው። ከሰዓት አንዱ ይመጣል፣ ከደረት ኪሱ ሌላ የመታገያ አጀንዳ ያመጣል። ማታ ላይ አንዷ ትጨምራለች፣ ከሰዓት ላይ አንዱ ይጨምራል። ከዛ አንዱ ታክሲ ደግሞ ሲደብረው ደግሞ ይጽፋል፣ የሆነ ነገር ያመጣል። በዛ ላይ ትወያያለህ። ከቀውስ ወደ ቀውስ እየሄድክ መሬት ላይ ያለው ህዝብ ከበጣም መጥፎ ወደ እጅግ ወደ ከፋ መጥፎ እንዲሄድ እያደረግን ነው። ከዚህ እንዴት እንውጣ ነው? ክብራትና ክብራን thank you ኤዩ። ከዚህ በኋላ ሁለት ዙር ይቀራል። ሁላችሁም ያላወራችሁ ካላችሁ ሶስት ሶስት ዙር አላችሁ፣ ያወራችሁ ሁለት ሁለት ዙር አላችሁ። ለሌሎቻችሁ በር ከፍታለሁ፣ እናወራለን። ይሄ በተደጋጋሚ እንደነገርኳችሁ የራሳቸው የፋኖ case ስለሆነ ነው 100% የአማራ ልጆችን ያስገባሁት። እሺ ትዕግስት፣ የፋኖ ደጋፊ ነሽ? አማራ ነሽ? ትዕግስት አለሽ? አለን። አማራ ነሽ አይደል?
አይደለሁም፣ ከምባታ ነኝ እኔ።
Okay, I'm sorry። ይሄ ለአማራ ልጆች ብቻ መድረኩን ያዘጋጀሁት የራሳቸው ትግል ስለሆነ ከዚህ በፊት በኦሮሞ ሊቃኖች ዙሪያ ላይ 100% የኦሮሞ ልጆችን ስላስገባኝ በሚቀጥለው ከሌሎች ጋር ገብተሽ ታወሪያለሽ። ከሌሎች ኢትዮጵያውያን ጋር በክብር ላወርድሽ እና ሌላ አንድ የአማራ ልጅ ላስገባሽ ከይቅርታ ጋር። እሺ፣ እንደዛ ላድርግ። እሺ፣ ሌሎቻችሁ ከነሱ ጋር ሁለት ሁለት ዙር ከሰጠሁኝ በኋላ በቃ አስገባችኋለሁ። ከኤዩ ቀጥሎ እንዳገባባችሁ እንዲመቸን ዝም አልልም።
ቴዲ፣ እኔ ነኝ drive እያደረኩ ስለሆነ ለሳም ይስጥልኝና ከሱ ቀጥላለሁ።
Okay፣ ከዝም አልልም ቀጥሎ እንዲመቸኝ ለሳይበር ፋኖ እንደዚህ ላድርግ። ሳይበር ፋኖ።
እኔ ነኝ የራስ ዳሽን ቀድመዋለሁ። ሳይበር ፋኖ ነው።
እሺ፣ ደረጃ እንትናችሁን ያዙ። እኔ አወያይቼ ቅደም ተከተሉ ሊጠፋብኝ ስለሚችል ሰዎች ስለሚገቡ ስለሚወጡ እንዳይምታታባቸው። እሺ፣ አሁን ምንድነው የምናደርገው? 6 6 ደቂቃ ነው ያላችሁ። በመሀል አልገባም። በተነሱ ሀሳቦች ላይ ሄዱባቸው። ግን more focus ማድረግ ያለባችሁ የዲያስፖራው ሳይበር ላይ ያለው ግማሹ አማራ ነው፣ ግማሹ non አማራ ነው። መሬት ላይ ያለውን እስኪያውቅ ድረስ፣ ቋንቋቸውን እስኪደበላልቁ ድረስ፣ ስልኮቻችንን እናጥፋ እስኪሉ ድረስ እንዴት ሊበጠብጣችሁ ቻለ? ይሄንን እንዴት ማጽዳት ከበዳችሁ ነው ውይይቱና በዛ ላይ እስኪሄድበት።
አመሰግናለሁ ቴዲ፣ ሁለተኛ ዙር ለሰጠኝ ድጋሜ እድል። እኔ ፋኖን ለሚቃወሙ እህት ወንድሞቼ፣ በነገራችን ላይ በመጀመሪያ የሁሉንም ሰው ሀሳብ በጣም በጽሞና በዲሲፕሊን ምንም አይነት አቋም ይኑረው ስለምታስተናግድ ክብር አለኝ። ማንም ሰው የፈለገውን ያራምድ። እኔ ያንን ሰው ሁኜ ይሄ ስህተት ነህ፣ ይሄ እንደዚህ ነህ ልልህ አልችልም። በሀሳብ ብቻ ሞግተዋለሁ። ትክክለኛውን ታች የሚያዳምጥና ሰፊ የአማራ ሕዝብ ይውሰድ። እኔ ፋኖን ለሚቃወሙት ወንድሞቼ ያለኝ ጥያቄ እናንተ የምትሉት ፋኖ ትጥቁን አውርዶ ትጥቁን ለአብይ አህመድ መንግስት ያስረክብ ነው ወይንስ በፋኖ ውስጥ ችግሮች አሉ፣ ፋኖ ችግሮችን ይቅረፍ ነው? ይሄ የትኛው ላይ ናችሁ ነው የኔ ጥያቄ። ፋኖ ትግል እያደረገ ያለው ችግር አለ፣ ይህን ችግሩን ይቅረፍ ከሆነ በብዛት ሁላችንም የምንጋራችሁና ፋኖዎች ችግራቸውን ቀርፈው አስተካክለው የአማራን ሕዝብ ትግል እንዲመሩ ሁላችንም እንረባረባለን። ከዚያ ውጭ ግን ትጥቅም ፈተህ አማራ ለሚቀጥሉት 100 ዓመታት ቀና ብሎ እንዳይሄድ እንድትረገጥ ተመቻችተህ ተቀመጥ የምትሉ ከሆነ አይቻልም። ፋኖ የጀመረው ትግል የአማራ ሕዝብ ላለፉት 50ና 60 ዓመታት እየተንከባለለ መጥቶ በሰላማዊ መንገድ ተሞክሮ ሰላማዊ መንገድ አልሳካ ሲል ነፍጥ አንስቶ እየተዋደቀ ነው ያለ። አዎ በትክክል ችግሮች አሉ። እነዚህ ችግሮች ግን በ2 ዓመት ወይም በአጭር ጊዜ ውስጥ ሊቀረፉ አይችሉም። ምክንያቱም በፋኖ ሰራዊት ውስጥ የተለያየ የፖለቲካ አቅም፣ የፖለቲካ አረዳድ፣ የተለያየ ፍላጎት፣ የተለያየ ጥርቅም ያለበት ነፍጥ አንስቶ ነው የተቀላቀላቸው። ስለዚህ ይህንን አጥርቶ ብቃት ያላቸው መሪዎች በሂደት ወደፊት መጥተው ትግሉን እስከሚመሩ ድረስ አዎ ህዝባችን ሊንገላታ፣ ህዝባችን መስዋዕትነት ሊከፍል ይችላል። የአማራ ህዝብ ግን እስካሁን ከደረሰበት በደልና ግፍ የበለጠ ግፍ አሁን እየደረሰበት አይደለም። አማራ ማለት እኮ ፋኖ ትግል ከመጀመሩ በፊት እንዴት አዋሽ፣ እንዴት ሰመራ፣ ሁርሶ፣ ደደሳና አዲስ አበባ ዙሪያ ቦታው ስለጠፋኝ ነው እንጂ ወደ 6000 እስረኛ በአንድ ቤት ቦታ እንኳን ጠፍቶ የተሰቃዩት እንዴት ነው እየረሳችሁት ያላችሁት?
ቆይ፣ እዛ ጋ ላስተካክል። አማራ ላይ በተፈጠረው cause ሁሉም ሰው ይስማማል እኮ። ማትስማሙት እናንተ ናችሁ። ማንን ነው የምትወቅሱት? ያ አማራ ላይ የደረሰው በደል ያልገባችሁ ራሳችሁ አማራዎች ናችሁ። አማራ ዝሆን የሚያህል በደል አለው። እንደውም አመራሮቹ ስልጣን ላይ ያሉ ሰዎች እያመለጣቸውም እኮ ይናገራሉ። እናንተ ሁሉም ሴጣኑም ጻድቁም በሚስማማበት ጉዳይ ላይ አንድ ሆናችሁ ወጥ የሆነ አደረጃጀት መፍጠር ለምን ከበዳችሁ ጥያቄው እንጂ አማራ አልተበደለም ያለ የለም እኮ።
ጥሩ ጥያቄ ነው ቴዲ። ልክ ነህ። አዎ፣ እኔ እኮ ቅድም አልኩ እኮ ፋኖ ውስጥ የአቅም ችግር አለ። የተለያየ አስተሳሰብ ያለው ኃይል ስላለ ይህንን ኃይል ወደ አንድ አምጥቶ ለመምራት መሬት ላይ ያሉ ፋኖች ሌት ተቀን እየሰሩ ነው። In addition to that፣ ከዚህ በተጨማሪ የተለያየ የፖለቲካ ፍላጎት ያለው በውጭ ሀገር ሆኖ ግማሹ በአማራ ስም አማራ መስሎ፣ ግማሹ አማራ ሆኖ እስካሁን በ30 እና በ40 ዓመት የፖለቲካ ሂደቱ ያላሳካውን በፋኖ በወጣቶች ደም ስልጣን መያዝ የሚፈልግ የተለያየ ፍላጎት ያለው ኃይል አለ። ይህንን ኃይል መሬት ላይ ያሉት አርበኞች በአጭር ጊዜ ሊፈቱት አይችሉም። ጊዜ ይፈልጋል። ስለዚህ ሰፊ አማራ ህዝብም ሆነ የኢትዮጵያ ህዝብ አሁን አንዳንድ ችግሮች ቢኖሩ በትዕግስት መጠበቅ አለበት። እንዴት በ30
አየር ላይ ካሉት እንዴት ነው disconnect ልታደርጋቸው?
No፣ ይኸውልህ ከአየር ላይ ማሱ መሰለህ፣ ቅድም እኮ በመጀመሪያ ስለተናገርኩ ነው እንጂ ያልደገምኩልህ ቴዲ። የፋኖ ችግር፣ የአደረጃጀት ችግር፣ መሬት ላይ ያለው ነገር ዲያስፖራውን በማስቆም አትፈተውም። መሬት ላይ ያሉ ፋኖች አንደኛ ዲያስፖራውን ከሚወቅሱ መጀመሪያ ራሳቸው ቆመው ቀጥ ብለው አንድ ይሁኑ። እኔ አርበኛ ዘመነ፣ አርበኛ ሀብቴ ምሬ ወይም መከታውን አንድ እንዳይሆኑ ዲያስፖራው በፕሮፓጋንዳ እማጣላቸው ከሆነ፣ እኔ በምላቸው የሚመሩ ከሆነ ወይም ትግሉ አልገባቸውም ወይም ለማንም እንደሚታገሉ አያውቁትም ማለት ነው። ውጭ ያለውን ምክንያትነት ቢደረድሩ እኔ አልቀበልም። ውጭ ያለው ተጽዕኖ አለው። Yes፣ ተጽዕኖ አለው። ምክንያቱም ማንኛውም ፖለቲካ የሚቃኘው በፖለቲካ አስተምሮ ነው። ማንኛውም ፖለቲካ የሚቃኘው በምታደርገው የፖለቲካ አብዮት ጭምር ነው። መሬት ላይ ስለተዋጋ ብቻ ሰውን convince አታደርገው። ምናልባት ጠላት ግን መሬት ላይ ተዋግተህ ልታሸንፍ ትችላለህ። የሰፊውን ህዝብ አስተሳሰብ ግን ማሸነፍ አትችልም። የሰፊውን ህዝብ አስተሳሰብ ለማሸነፍ የዲያስፖራው ወይም ማህበራዊ ሚዲያ ላይ ያለውን ተጽዕኖ እረዳለሁ። ይህንን ማህበራዊ ሚዲያ ላይ ያለውን ተጽዕኖ፣ የማህበራዊ ሚዲያ አስተሳሰቡ ፖለቲካውን shape ማድረግ የሚቻለው ግን ነው አባባሌ መሬት ላይ ያሉት ፋኖች አንድ በመሆን ብቻ ነው። መሬት ላይ ያሉ ፋኖች ትልቁን ኢትዮጵያን የሚባል ሰፊ ሀገር ነገ ተቆጣጥረው የፖለቲካ ስልጣን እንደሚይዙ አውቀው የበለጠ የሀገር ሸክም ስል የሀገር ኃላፊነት እንደሚወስዱ እያወቁ አሁን በቀበሌ ከሌን አልቀበልም ከሌን እንዲያልል ምናምን የሚል ከሆነ እሱ መሬት ላይ ያለው ፋኖ ችግር እንጂ በዲያስፖራው በመቀሰር ችግር ማሸነፍ ማቀጠል ማለት ችግሩን መቅረፍ አይቻልም። የፋኖ ትግል ቅድም እንዳልኩ በመግቢያ ሀሳቤ ላይ ከውስጥ ወደ ውጭ ማለትም ከፋኖች ወደ ውጭ ካልመጣ በተአምር በተአምር ዲያስፖራውን አንድ ማድረግ አይቻልም። ለምን በለኝ፣ ፋኖ አንደኛ በውጭ ያለውን የፖለቲካ ሁኔታ ሊመሩለት የሚችሉ ምሁራንን አጥንቶ የፖለቲካ ሀሳብ እንዲያቀርቡ ብቻ ማድረግ። ፖለቲካ ውጭ ሀገር ሆኖ የፖለቲካ ድርጅት ወይም የሆነ አንዳንዴ እኮ የስደተኛው መንግስት እያለም እኮ ዲያስፖራ ውጭ እኮ የሚደራጅ እኮ አለ። የምታውቁት ከሆነ ምናልባት ከዚህ በፊት እንዴ ምናምን ምናምን የማይመሰረት ድርጅት የለም። ይህ ድርጅት ግን ዘመነን፣ ሀፍቴን፣ ደረጀን ወይም ሌሎችን አርበኞችን የሚጠመዝዝ ከሆነ ሊሰው የወጡለትን ዓላማ ረስተውታል ማለት ነው። ስለዚህ they are the one who should lead us። እኛ ሳይሆን ሳይበሩ ያለው ሳይሆን መጠምዘዝ ያለበት እነሱ ናቸው። ለምሳሌ ህወሓትን ቅድም አንድ የሆነ እህቴ ወይም ወንድሞቼ የሆነ ሰው እንትን ብሎታል። ህወሓት እኮ ትግሉን መሬት ላይ የነበሩት በሚያወጡት ዲዛይን ነው። በመላው ዓለም ሲሰለፉ አንድ ቀን ይሰለፋሉ። ማህበራዊ ሚዲያ ከውስጥ በሚሰጣቸው መረጃ በዛ ነው የሚቀየሰው፣ በዛ ነው drive የሚደረገው። የኛ ግን ቴዲ ዛሬ የሆነ ነገር ካልክ በቴዲ ላይ አጀንዳ አድርጎ 24 ሰዓት ሙሉ የሚያወራ ዲያስፖራ ነው ያለ። እሱን ዲያስፖራ እንዴት አድርገህ ታስተካክለዋለህ? ግማሹ የሆነ truck እየነዳ truck ላይ ሆኖ 24 ሰዓት ጊዜ ያለው ያወራል። እኔ አንዳንዴ ይገርመኛል። የሆነ አጋጣሚ አግኝቼ ስገባ ሁሉ 12 ሰዓት ሁሉ ሲያወሩ የማያቸው ሰዎች አሉ። እኔ እንዴት አድርገው እንዴት ጊዜ እንደሚያገኙ ሁሉ በጣም ግራ ይገባኛል። እኔ ከምንም በላይ በእናት አዎ፣ እኔ እውነቴን ነው የምልህ ወታደር ነኝ ቴዲ።
አንድ ደቂቃ አለ።
ከኦሮሞ ልጆች፣ ከደቡብ ልጆች፣ ከኢትዮጵያ ልጆች ጋር በጋራ አንድ ጉድጓድ ተኝቼ ለክብሯ ተዋድቄያለሁ። ስለ አማራነት የማወራው ግድ ሆኖብኝ እንጂ ኢትዮጵያዊነት ከምንም በላይ አሸናፊ ሀሳብ ነው። ኢትዮጵያዊነት በእውነት ነው የምልህ በቃ ወርቅ ነው። ግን በማንነታችን እየታረድን ነው። We don't have choice. The only choice that we have is we have to united and struggle and then defeat the enemy። ደግሞ እናደርገዋለን። እግዚአብሔር የሚያግዘናል። ለምሰጠን ድምጽ ሁልጊዜ ለምሰጠን እድል በጣም በጣም ቴዲ እናመሰግናለን። Thank you። በኋላ ላይ እድል ከተሰጠኝ ድጋሚ እመለሳለሁ። Thank you.
Thank you ራስ ደጀን። I think ሁለቴ አውርታችኋል። የመጨረሻው ያላወራችሁ ሰዎች ሁለት ሁለት
እኔ ነኝ። እንትና ካልተመቸው እኔ ነኝ ዝም ማለት ካልተመቸው።
እሺ።
Thank you ቴዲ፣ አመሰግናለሁ። እኔም እንግዲህ ምናልባት ይሄ የመጨረሻ ከሆነ አላውቅም። በጣም ነው የማመሰግነው። I think እኔ እዚህ ቅድም ወይዘሮ አዳነችን የሰማኋት መስሎኝ ገርሞኛል። ቴዲ ሳያስተዋውቀን ነው እንዴ መድረክ ላይ ያመጣ ብዬ። ብዙ ነገሮች ተብለዋል እና አንዳንዶቻችሁ ለአማራው ትግል ተጨንቃችሁ ከሆነ እግዜር ይስጣችሁ፣ ከወንበራችን ብድግ ብለን እናመሰግናችኋለን። ከልብ ካለቀሱ እምባ አይገድም ከሆነ ነገሩ። ፕሮፓጋንዳ በመስራት ደግሞ የአማራውን ትግል እናጠለሻለን ብላችሁ ከሆነም እሱ አይሳካላችሁ። የሚሳካ ነገር አይደለም። አሁን ያ ምዕራፍ አልፈነዋል። ይህ በፕሮፓጋንዳ የሚቀለበስ ገባ ምናምን ምዕራፍ አይደለም። አሁን የአማራ ትግል የአሸናፊነት ስሜት ነው ያለው እና በአሸናፊነት ውስጥ እየተንቀሳቀሰ ያለ ትግል ነው። በዚህ ግዙፍ ትግል ውስጥ ችግሮች የሉም ብንል መመጻደቅ ነው የሚሆነው። ችግሮቻችን ግን በሂደት የምንፈታቸው፣ በትግል ስልት የምንፈታቸው ስለሆኑ አያሳስቡንም፣ አያስጨንቁንም። እነሱ ግን ቅድም ቴዲ ያልከው በዲያስፖራ ላይ ያለው አስተሳሰብ shape ያልሆነበት ምክንያት አሁን ብዙዎቻችን በደንብ ያልተረዳ፣ ቴዲም በተደጋጋሚ frequency ውን ለመፈለግ የምጠይቃቸው ጥያቄዎች ይገቡኛል። የአማራው ትግል በድርጅት ሴል እንደ ሌሎቹ አሁን የሌሎችን ብሔርተኝነት የሚባለውን የዘረኝነት አካሄድ ብናየው በአንድ ፊሽካ ነው የሚጠራው። ምንም ልፋት አይጠበቅብህም እኮ፣ በአንድ ፊሽካ ተሰበስባቸዋል። Because በውስጣቸው በጣም የተበላሸ ብዙ ነገሮች አሉ። ኢትዮጵያን የጠሉ፣ አማራን የጠሉ፣ ለ50 ዓመት ኢትዮጵያ አይደለንም ሲሉ የነበሩ ኃይሎች ስለሆኑ ለመሰብሰብ በቀላሉ ነው የምትሰበስባቸው። የአማራ ሕዝብ ግን ከኢትዮጵያዊነት ጋር ተሳፍቶ የነበረ ሕዝብ ነው። አሁንም ያለ ሕዝብ ነው። አሁንም ኢትዮጵያዊነት ያለው አማራ ላይ ነው ያለው። ሰንደቅ ዓላማውን ይዞ ታሪኩን፣ ያለፈውን ታሪክ ምንም አይነት ታሪክ ይሁን የሁላችን ነው ብሎ አምኖ ኢትዮጵያ ትፍረስ የማይል የአማራ ትግል ብቻ ነው። ሌላው ሲመቸው ኢትዮጵያን ያፈርሳል፣ ማነው ሲመቸው ስልጣን ይወጣል፣ ሳይመቸው ሲቀር እገነጠላለሁ ፈርሳለሁ የሚል ነው። አሁን መጥቶ እዚህ ጋር እንደ አዲስ ሊመክሩን የመጡ መካሪ የሆኑት ማህበር መፍጠር ያልቻሉ እኮ ናቸው። በየሰፈራቸው አማራንን ብለው አማርኛ ስላወሩ እዚህ ጋር እኛ ጋር ቁጭ አሉ። ነገር ግን የመንግስትን ስራ የሚሰሩ ፋኖ መሳሪያ ሰብሳቢ አዟዟሪ ነበር። ትጥቅ ትግል ስታገል መሳሪያ የማገኝበትን ነገር መፈለጌ ወንጀል ሊሆን አይችልም።
እሱማ ልክ ነህ እኮ። አሁን እኮ መካሪ የሆኑት ምን አማራ የሆኑት ሳይሆኑ ራሱ ዘመነ ካሴ ነው ማነቆ ሆናችሁብናል ሳይበር ላይ ያላችሁት የሚለው።
እኮ እሱን ልመጣበት ነው ቴዲ።
አዎ፣ ለዘመነ ካሴ ነው ምላሽ የምትሰጠው።
እሱን እኔ ምላሽ ለእሱ አልሰጠውም። የእሱንን አመራር እቀበለዋለሁ። Because ዲያስፖራው እጁ እንዲሰበሰብ ስራ እየሰራ ነው። እዚህም እንደምታውቀው ይሄ ከዚህ በፊት ነግሬሃለሁ። እዚህ በቤተ ክርስቲያን ጓሮ ያላለፈው የአማራ ምሁር፣ ምሁር ነኝ የሚል ያረጀ ያፈጀ በአማራ ሕዝብ ላይ ይሄ ሁሉ መከራ ሲወርድ በሐሰት ትርክት አንድ መጽሐፍ ጽፎ ተስፋዬ ገብረአብ ለሱ እንኳን መልስ ያልሰጠ የአማራ ምሁር ዛሬ ሰነድ ጽፌ የመጣው ሲል ጉሮሮን ይዘን አትችልም ያልነው እኛው ነን እኮ እዚህ ያለነው። ስለዚህ ውጭ ያለው ዲያስፖራ ጣልቃ ገብቶ ትግሉን እንደፈለገ እንዳያደርግ አንገት ለአንገት ተናንቀናል፣ አንላቀቅም ቴዲ። ነገር ግን ሰፊው ማህበረሰብ ያላደራጀ ነው። ቅድም እንዳልኩ በፊሽካ ሰብስበን በድርጅት መዋቅር ናገባ ብለን አባል ሁን ብለን request አድርገን ስላላደራጀ ነው። እኛ እንደ አማራ ሰፊ ህዝብ ስለሆነ ሰፊ ያለውን ኃይል determine የሆነውን ይዘን ይህን ስርዓት ማንበርከክ እንችላለን የሚል confidence ስላለን ከኢትዮጵያዊነት ጋር ጸብ የለን፣ ከሌሎች ህዝቦች ጋር ጸብ የለን። በምንም ታምር የኢትዮጵያዊነት ጥያቄ ውስጥ የለንበት። ከሌሎች ህዝቦች ጋር ምንም አይነት ጥያቄዎች የሉብንም።
ስለዚህ እነዚህ የተሰባሰበው ይሄ ቅራቅንቦ ምርኮኛ አገር መርቶ የማያውቀው በለስ ቀንቶ ስልጣን ላይ ሲወጣ ያዙ ይልቀቁኝ የሚለውን እሱን ለማራገፍ በቂ የሆነ ስራዎችን እየሰራ ነው። ስለዚህ በአራቱም አካባቢ ያለው አደረጃጀት ቴዲ እመነኝ፣ በአጭር ጊዜ የዚህ ስርዓት ጉሮሮ የሆነውን መንገድ ይዘን ምን እንደምናደርገው ታያላችሁ። አሁን እነዚህ መሳሪያ ሰብሳቢ የምትሉን፣ መሳሪያ ነካሽ የምትሉን፣ መሳሪያ ተሸካሚ የምትሉን ነገር ደግሞ ተንበርክካችሁ እንዳመላችሁ ደግሞ መታችሁ ካድሬ ልሆንላችሁ እንደምትሉ ምንም ጥያቄ የለውም። ምክንያቱም መሄጃም የላችሁማ፣ አስተሳሰባችሁ ከዛ ያልፍማ። ቆማችሁ እውነቱን ለመናገር የአማራ ሕዝብ እንደ በግ መታረዱን ለመናገር አይደለም እናንተ እኮ እየሰራችሁ ያላችሁት። ካሸነፉ ጋር ሁል ጊዜ እናቴን ያገባ አባቴ ነው እያላችሁ ነው የምትሄዱት እና እሱን ትቀጥሉበታላችሁ በእርግጠኛ። ስለዚህ እኛ አሁንም እያደረግን ያለነው ውጭ ያለውን አደረጃጀት ይሄ ጣልቃ ገብነቱን ለመኮርኮም እየሰራን ነው። ጣልቃ ገብነቱም አሁን በተወሰነ ደረጃ ረግበዋል። ትግሉን የመርዳት ኃላፊነት ነው ያለበት እንጂ ዲያስፖራው ትግሉን ሊጠመዝዝ የሚችል የለም። እሱን የሚያደርግ ካለ ይሄው ሜዳውን ፈረሱ መንገድ ይመቻችለታል፣ መውረድ ይችላል ሜዳ ላይ። እሱን ነው እያደረግን ያለ ነው። መውረድ ካለበት መውረድ ትችላለህ። አለበለዚያ የዲፕሎማሲ ስራ ምሰራ ከሆነ የዲፕሎማሲ ስራ ትሰራለህ። የፋይናንስና የሎጂስቲክስ ስራ ምሰራ ከሆነ እሱን ትሰራለህ። ከዛ ውጭ ያሉ ነገሮች እየታረሙ shape እየሆኑ መጥተዋል። ሚዲያዎችን በሙሉ control አድርገናል። በአማራ ስም የተደራጁ ሚዲያዎች ከአማራ ትግል እሳቤ ውጭ የሚያደርጉትን ነገር ሁሉ ህዝብ ለህዝብ እንዳያጋጩን፣ በህዝብ ላይ እንዳይሰብኩ፣ ህዝብን ጥላቻ እንዳይሰብኩ እያደረግን ነው፣ እየተሰራ። እሱም የሚሆን ከሆነ ደግሞ የአማራ ህዝብ ድጋፉን ሲያቆም በ2 ቀን ነው ገደል የሚገቡት። የአማራ ህዝብ ያልደገፋቸው፣ የአማራ ማህበር ያልደገፋቸው በሙሉ በሳምንት አይቆዩም ሲወድቁ። So እሱን እየሰራን ነው፣ በጣም እየሰራ ነው። ስለዚህ ቴዲ የአማራ ህዝብ ሰፊ ህዝብ ስለሆነ፣ wisdom ያለው ህዝብ ስለሆነ አንድ ተራ ሰው መጥቶ የሚሰበሰበው ህዝብ አይደለም። ይጠይቃል። እነማን ናቸው? ወዴት ነው የሚወስዱ? ምንድነው ፍላጎታቸው የሚጠይቅ። እንደ ሌላው ፊሽካ ነፍተህ እንደ ወያኔው እንደ ኦነጉ የምትሰበሰበው ህዝብ አይደለም።
አንዴ ቃል።
እንደ ወያኔውና እንደ ኦነጉ አማራን ጥላ አማራን ጥላ ኢትዮጵያ ትፍረስ ኢትዮጵያ ብትኔ እያለ የሚመጣ ህዝብ አይደለም። የአማራ ህዝብ ጥንቅቅ አድርጎ ኢትዮጵያን የሚወድ፣ ጥንቅቅ አድርጎ የኢትዮጵያን ታሪክ የሚያውቅ፣ ለኢትዮጵያ የከፈለውን ዋጋ በደንብ አድርጎ የሚያውቅ፣ ስለዚህ ረጋ ብሎ የሚጠይቅ ስለሆነ የማህበረሰብ በቀላሉ አንድ ሰዓት 4 ሰዓት አስገባው። So ትግሉ በቂ የሆነ ኃይል አለን። ያንን ኃይል ማቀናጀት ነው። ለመንግስት በማይመች ሁኔታ ነው እየተንቀሳቀስን ያለ ነው። ይሄንን ምርኮኛ በአጭር ጊዜ ለሁለተኛ ለሶስተኛ ጊዜ ማርከን ካምፕ እናስገባዋለን። እሱን ያውቃሉ በአጭር ጊዜ ላለሁ። Thank you፣ አመሰግናለሁ ቴዲ።
Thank you ዩናይትድ አማራ።
2% ነው ያለኝ። ተመልሼ እመጣለሁ በኋላ ላይ መግባት ይችላል።
እሺ።
Okay።